እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። የዝውውር መስኮቱ ሊጠናቀቅ 2 ቀናቶች ብቻ ቀርተውታል። የመጨረሻዎቹ የዝውውር ቀናት ላይ ነው የምንገኘው። እስካሁን ድረስ ደግሞ የሚጠበቁ ዝውውሮች እየተጠበቁ ይገኛሉ። አሁንም በተለይ የተለያዩ ክለቦች አሁንም ተጫዋቾችን ለማስፈረም ጥረቶችን እያደረጉ ነው። አርሰናል ስምንተኛ ፈራሚውን ያገኘ ይመስላል። ትላንትና እንግዲህ ከአንድ ተጫዋች ጋር መስማማቱ እየተነገረ ነው። ይህ ተጫዋች በባየር ሌቨርኩዘን የሚጫወት የተከላካይ ስፍራ ተጫዋች ነው። ፒዮሮ ሂንካፒዬ ይባላል። ከዚህ ተጫዋች ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። አርሰናል እንግዲህ በዚህ የዝውውር መስኮት ራሱን በደንብ እያጠናከረ የሚገኝበት የዝውውር መስኮት እንደሆነ ምንም ጥያቄ የለውም። ከዚህ በፊት አርሰናሎች በዚህ እንደዚህ አይነት እንግዲህ የዝውውር መስኮቶችን እንዳሳለፉ መናገር በእርግጠኝነት አይቻልም። በጣም ጥሩ የሚባሉ ዝውውሮችን፣ በርከት ያሉ ቁጥሮችን፣ በኳሊቲም በኳንቲቲም በጣም ጥሩ የሆኑ ዝውውሮችን ነው እያደረጉ የሚገኙት። ስምንት ደርሰዋል አሁን ላይ። ስምንቱም ደግሞ በጣም ጥሩ የሚባሉ ዝውውሮች እንደሆኑ በእርግጠኝነት መናገር ይቻላልና በቀጣይ ለዚህ ቡድን ትልቅ ነገሮችን ለመጨመር ያግዛሉ ተብሎ ይታሰባል። አርሰናል ዘንድሮ የግድ ዋንጫ ማምጣት እንዳለበት ስለሚታመን በደጋፊው ዘንድም በክለቡ ባለቤቶች ዘንድም በተለይ አሰልጣኝ ሚኬል አርቴታ ይሄ የውድድር ዓመቱ በጣም ወሳኝ ይሆናል ተብሎ ይጠበቃል ለሱና እንግዲህ ዘንድሮ ምንም አይነት excuse ይኖራል ተብሎ አይጠበቅም። እንግዲህ ካሁኑ እንግዲህ ከወዲሁ ሶስት ወሳኝ ተጫዋቾቻቸው ጉዳት እንደገጠማቸው ይታመናል። አርሰናሎች እነ ቡካዮ ሳካ፣ ማርቲን ኦዴጋርድ እና ካይ ሃቨርትስ ጉዳት የደረሰባቸው ተጫዋቾች ናቸው። ከዛ በተጨማሪ የክሪስቲያን ኖርጋርድ እና የቤን ዋይትም ጉዳይ በደንብ አልተብራራም እንጂ እነዚህም ተጫዋቾች ጉዳት እንዳለባቸው የሚያሳዩ መረጃዎች አሉ። ነገር ግን አርሰናል ከዚህ በፊት ሲጨነቅ እንደነበረው አይደለም አሁን ላይ እየተጨነቀ የሚገኘው። በዛ ላይ early ነው ጉዳት የደረሰባቸው በጣም ወሳኝ የሚባሉ ተጫዋቾች ናቸው። እንግዲህ እንደ ሌሎች የውድድር ዓመታቶች ላይ ቢሆን ኖሮ አርሰናል በጣም ሊጨነቅ የሚችልባቸው የጉዳት ሪከርዶች ነበሩ። አንደኛ የእነዚህ ተጫዋቾች ጉዳት ረጅም ጊዜ የሚያቆያቸው አይደለም። ሁለተኛ ደግሞ እዛ ቦታ ላይ በዚህ የዝውውር መስኮት ጥሩ የሚባሉ ተተኪዎችን ደግሞ አስቀምጠውላቸዋል እና እንግዲህ አርሰናሎች አሁን ላይ በጉዳቶች ቶሎ ደንገጥ የሚል አይነት ቡድን አይደለም፣ ምንም እንኳን የእነዚህ ተጫዋቾች ግልጋሎት የላቀ ቢሆንም ማለት ነው። ስለዚህ አርሰናሎች አሁንም ተተኪዎቻቸውን በማስፋት ላይ ነው የሚገኙት። ስምንተኛ ፈራሚያቸውን ደግሞ እንዳገኙ እየሰማን እንገኛለን። ስለ ፒዮሮ ሂንካፒዬ አንዳንድ ጉዳዮችን እናነሳለን። አርሰናል ቤት መረጃዎችን ስናነሳ እንግዲህ አንድሪያ ቤርታ አሁንም ቢሆን በዝውውር መስኮቱ ጥቂት ቀናቶች ይቀራሉና ያን ያክል በትልቁ ያስፈርማሉ ተብሎ ባይጠበቅም አርሰናል የዝውውር መስኮት ስራውን አጠናቋል ተብሎ ቢታመንም ነገር ግን አሁንም ተጫዋቾች መንገድ ላይ ካገኘን ወይም ደግሞ ተጫዋቾችን ለማስፈረም እንግዲህ የምንፈልገው አይነት ተጫዋች ገበያው ላይ ካለ አሁንም በእነዚህ ትንሽ ቀናትም ለማስፈረም እንሞክራለን የሚል አይነት ሀሳቦችን ሲሰጡ ሰምተናል። አርሰናል ግን በአብዛኛው የዘንድሮ የዝውውር መስኮቱን ያጠናቀቀ ይመስላል። ስምንተኛ ፈራሚውንም ለማግኘት ከጫፍ እንደደረሰ ተመልክተናል። በኋላ ላይ እናነሷለን። ማንቸስተር ዩናይትድ ቤትም የሚነሱ ጉዳዮች አሉ። ዛሬ በተለይ ማንቸስተር ዩናይትድ ጨዋታ እንደሚያደርግ ይታወቃል። የሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ጨዋታውን ያደርጋል። ከጨዋታው ጋር አያይዘን የምናነሳቸው ነጥቦች አሉ። ይቅርታ፣ ማንቸስተር ዩናይትድ ቤት በጣም ብዙ የሚነሱ ርዕሰ ጉዳዮች አሉ። ከአሰልጣኝ ሩበን አሞሪም ጋር የሚነሱ ጉዳዮች አሉ። የኮቢ ማይኖ ጉዳይ እስካሁን እልባት አላገኘም። ተጫዋቹ የመሰለፍ እድሎችን እያገኘ ካለመሆኑ ጋር በተያያዘ የመልቀቅ ሀሳቦች እንዳሉት በተደጋጋሚ ሲገለጽ ነበር። በይፋም ጥያቄ አቅርቧል። ክለቡ በውሰት እንኳን እንዲለቀው ጥያቄ ማቅረቡ ይነገራል። ምክንያቶች አሉት። ይህ ተጫዋች ምንም ጥያቄ የለውም። ምክንያቶች ይኖሩታል ከዚህ ክለብ ለመልቀቅ። እንግዲህ በቋሚነት መልቀቅን ከማንቸስተር ዩናይትድ አልፈለገም ተጫዋች፣ ነገር ግን በውሰት የዚህንን የውድድር ዓመት የሚያሳልፍበት ክለብን እንደሚፈልግ ነው የተነገረው። 10 አካባቢ የሚደርሱ ደግሞ ክለቦች ኮቢ ሜኖን ለማስፈረም ፍላጎት እንዳሳዩ የሚያሳዩ ነገሮች አሉ። ማንቸስተር ዩናይትድ ግን ወዲያውኑ ምላሽ የሰጠው ለዚህ ተጫዋች የዝውውር ጥያቄዎች። ከዛ በተጨማሪ ከክለቡ ይለቃሉ ተብሎ የሚጠበቁ ተጫዋቾችም ጉዳይ አሁንም በእንጥልጥል ነው የቀረው። የአንቶኒ ጉዳይ አለ። የአንቶኒ ጉዳይ ውዝግብ ውስጥ የገባበት ጉዳይ ነው እየተመለከትን የምንገኘው። ትናንትና በተለይ የጄደን ሳንቾ ጉዳይ እስካሁን ምንም እልባት ያገኘ ጉዳይ አይደለም። ታይለር ማላሺያም ሊያመራ እንደሚችል ቢታመንም እስካሁን በዩናይትድ ቤት ውስጥ ያለ ተጫዋች ነው። ሌላኛው የራስመስ ሆይለንድም የዝውውር ጉዳይ በማንቸስተር ዩናይትድ ቤት ይነሳልና እነዚህን ጉዳዮች እናነሳለን። ማንቸስተር ዩናይትድ በዚህ የክረምት የተጫዋቾች የዝውውር መስኮት የአማካይ ወይም የስድስት ቁጥር ተጫዋች እንደሚያመጣም በርካቶች ያምኑ ነበር። እስካሁን ግን የተፈጸመ ምንም አይነት ዝውውር የለምና ማንቸስተር ዩናይትድ በሚቀጥሉት ጥቂት ቀናት ወይም ሁለት አካባቢ ቀናት ይሄ ቦታ ለማስተካከልስ ሙከራዎችን ያደርጋሉ ወይ? ሌላኛው ደጋፊው የሚጠይቀው ትልቁ ጥያቄ ነው። የግብ ጠባቂው ጉዳይስ ተብሎ ደግሞ መነሳቱ አይቀርም። ምክንያቱም የማንቸስተር ዩናይትድ ግብ ጠባቂዎች እያሳዩት የሚገኘው performance እንግዲህ ለቡድኑ የባሰ እንግዲህ ቁልቁለት እንዲጓዝ ካደረጉ ምክንያቶች መካከል አንደኛው ነውና እንግዲህ ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ እንግዲህ ውጤት ያላመጣባቸው አመታቶች በርካቶች ነበሩ። ነገር ግን ዳቪድ ደሂያ የተሻሉ ነገሮችን ወይም የተሻሉ እንቅስቃሴዎችን ያሳየባቸው የእሱ ጥረት ደግሞ ቡድኑ እንኳን ዋንጫን እንኳን ማምጣት ባይችል ወይም ደግሞ የፕሪሚየር ሊጉን ዋንጫ እንኳን ማምጣት ባይችል ሁለተኛ፣ ሶስተኛ አካባቢ ያጠናቀቀባቸው የውድድር አመታቶች ነበሩ። ሌሎች ዋንጫዎችንም ያሳካባቸው የውድድር አመታቶች ነበሩና የግብ ጠባቂው ጥንካሬ በጣም ጥሩ የነበሩ ጊዜያቶች ነበሩ። ምንም እንኳን ቡድኑ ያን ያክል ጥሩ ያልነበረባቸው የውድድር አመታቶችም ቢኖሩ አሁን ላይ ግን በግብ ጠባቂ ቦታ ላይም ትልቅ ክፍተት መኖሩ ማንቸስተር ዩናይትድ ችግሮቹን እያባባሰበት፣ ችግሮቹን ይበልጥ እያጋለጠበት፣ ጨዋታዎችን በተደጋጋሚ እንዲሸነፍም ምክንያት የሆነበት ጉዳይ ነው ያለውና አሰልጣኝ ሩበን አሞሪምም ቢሆን በአልታይ ባይንደርም ቢሆን በአንድሬ ኦናና እምነት እንደሌለው ነው እየተገለጸ የሚገኘው። ስለዚህ ማንቸስተር ዩናይትድ በግብ ጠባቂ ቦታ ላይ ምን አይነት እርምጃዎችን ይወስዳል የሚጠበቁ ጥያቄዎች ናቸው። ሌሎች ዝውውሮችን እንመለከታለን። ቸልሲ በዚህ የዝውውር መስኮት ያስፈርመዋል ተብሎ ሲጠበቅ የነበረው ተጫዋች በቶተንሃም ተነጥቋል። ሻቪ ሲሞንስ የቶትናም አዲሱ ፈራሚ መሆኑ ትላንትና ተረጋግጧል። ቸልሲ በአንጻሩ አንድ ተጫዋችን በውሰት ለማስፈረም ብራይተን በር እያንኳኳ እንዳለ ነው የሚነገረው። የብራይተኑ ከዚህ በፊት እንግዲህ ፕሬዚደንት የነበሩት ሰው ደንበኛችን ቸልሲ ሲሉ ገልጸውት እንደነበር ይታወሳል። ከቸልሲ ጋር ጥብቅ ግንኙነት እንዳላቸው ይነገራል። ብራይተን ኤንድ ሆቭ አልቢዮኖች እንግዲህ የሞይስ ካይሴዶን ጨምሮ የተለያዩ ዝውውሮችን ከዚህ ክለቦች እንዳደረጉ የሚታወስ ነውና እንግዲህ ጓደኛችን ወይም ደግሞ የዝውውር ደንበኛችን የሚል አይነት ሀሳብን ጭምር ከዚህ በፊት ሲሰጡ ነበርና እሱን ጉዳይ እንመለከታለን። ቸልሲ ቤት ምን አይነት አዳዲስ ለውጦች ይኖራሉ የሚለውን ጉዳይ፣ የሊቨርፑልና የአሌክዛንደር ኢሳክ ጉዳይ፣ የሊቨርፑልና የማርክ ጉሂ ጉዳይ አሁንም በእንጥልጥል የቀረ ጉዳይ ነው። እሱንም እንመለከታለን። ዛሬ የሚደረጉ ጨዋታዎችንም ለመዳሰስ ሙከራዎችን እናደርጋለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ሀሳብ አስተያየቶቻችሁን ለእኛ እያጋራችሁ፣ ቪዲዮአችንን like እያደረጋችሁ፣ ቻናላችንን ያልተቀላቀላችሁ ደግሞ አዲስ የሆናችሁ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዛችሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ግን በፕሮግራማችን መጨረሻ መልሰን ወደ እናንተው የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ይህንን ፕሮግራም እየመራው ቆይታን አደርጋለሁ። በድጋሚ ተመልሰን ስንመጣ ከመሸጋገሪያ በኋላ ወደ ትንታኔ ፕሮግራማችን ነው በቀጥታ የምናመራው። ማንቸስተር ዩናይትድን እናስቀድም። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ቤት እንግዲህ ሰሞኑን በተለይ ብዙ ርዕሰ ጉዳዮች ናቸው እየተነሱ የሚገኙት። ቡድኑ በተለይም ውጤት ከማጣቱ ጋር በተያያዘ አሰልጣኝ ሩበን አሞሪም ላይ ጫናዎች እየበረከቱ እንዳለ እየተመለከትን ነው የምንገኘው። በተለይ ደግሞ በሳምንቱ አጋማሽ በካራባው ካፕ የግሪምስቤው ጨዋታ ማንቸስተር ዩናይትድን በደንብ ያጋለጠ ጨዋታ እንደነበር ብሎ ማንሳት ይቻላል። ማንቸስተር ዩናይትድ ምንም እንኳን አመቱን ሲጀምር በ pre-season ኡ ጥሩ ነገሮችን ማድረግ ቢችልም በመጀመሪያው ጨዋታ በፕሪሚየር ሊጉ ከአርሰናል ጋርም እንግዲህ ብልጭ የሚል ጥሩ ነገሮችን ሜዳ ላይ አስመልክቶን ነበር። ምንም እንኳን በዛ ጨዋታ ላይ ተሸንፈው ቢወጡም የማንቸስተር ዩናይትድ ደጋፊዎች ግን በቡድኑ መሸነፍ ውስጥ የተመለከቱት ጥሩ ነገሮች እንደነበሩ፣ በጎ ነገሮች እንደነበሩ የዛ ጨዋታ ሽንፈት መግለጽ ይቻል ነበር። ነገር ግን በሁለተኛው ጨዋታ ላይ በፉልሃሙ ጨዋታ ያንን ነገር መድገም አልቻሉም። በእርግጥ የመጀመሪያዎቹ ደቂቃዎች ላይ ጥሩ ነገሮችን ለማሳየት ሙከራዎችን አድርገዋል። ነገር ግን consistency ጎድለው ነበር ያ የማንቸስተር ዩናይትድ ቡድን እና በፉልሃምም ጨዋታ ላይ የተጠበቀውን ነገር ማድረግ አልቻሉም። በሳምንቱ አጋማሽ በካራባው ካፕ ደግሞ የገጠማቸው ነገር እጅጉን ማንቸስተር ዩናይትድንና አሰልጣኝ ሩበን አሞሪምን ጫና ውስጥ የከተተ ጉዳይ እንደሆነም እየተመለከትን ነው የምንገኘው። በዚህ የዝውውር መስኮት ምንም ጥያቄ የለው ማንቸስተር ዩናይትድ የማጥቃት አማራጮቹን በደንብ ያጠናከረበት የዝውውር መስኮት እንደሆነ ይታወቃል። ቤንያሚን ሼስኮን ከአርቢ ላይፕዚግ፣ ከዛ በተጨማሪ ሁለቱን የፕሪሚየር ሊግ ልምድ ያላቸው፣ አምና በፕሪሚየር ሊጉ ብቻ በድምር 35 የፕሪሚየር ሊግ ግቦችን ያስቆጠሩት ሁለቱ ተጫዋቾች ማታያስ ኩኛና ብሪያን ኤምቤሞን እንግዲህ ወደ ቡድናቸው መቀላቀላቸው የሚታወስ ነው። በሳምንቱ አጋማሽ በግሪምስቤው ጨዋታ ሲሸነፉም እንግዲህ ፍጹም ቅጣት ምቱን ያመከኑት እነዚህ ሁለት ተጫዋቾች ናቸው። ያው የፍጹም ቅጣት ምት ጉዳይ በትልቁ እንግዲህ የእድል ጉዳይም እንዳለበት እንደሚነሳ ሆኖ እነዚህ ሁለት ተጫዋቾች ነበሩ ፍጹም ቅጣት ምቱን ያመከኑት። ነገር ግን ብሪያን ምቤሞ የማንቸስተር ዩናይትድ የመጀመሪያ ጎሉን ማስቆጠር የቻለበትን አጋጣሚም ተመልክተናል ደግሞ በዛው ጨዋታ ላይና የተለያዩ ርዕሰ ጉዳዮች ከዛ በኋላ መውጣት ጀምረዋል። ዛሬ ደግሞ ከበርንሌ ጋር የፕሪሚየር ሊጉን ሶስተኛ ጨዋታ ያደርጋሉ። ዛሬም በጫና ውስጥ ሆነው እንደሚያደርጉ ምንም ጥርጥር የለውም። ምክንያቱም ያለፉትን ጨዋታዎች ሽንፈት ገጥሟቸዋል። በቡድን ውስጥ ደግሞ አሁንም ድብርቶች እንዳሉ ጭምር የሚያሳዩ ነገሮች አሉ። ተደጋጋሚ ሽንፈቶችና ተደጋጋሚ ውጤት ማጣቶች ከመምጣታቸው ጋር በተያያዘ ሌሎች የዝውውር ጉዳዮችም ከዚሁ ከማንቸስተር ዩናይትድ ጋር ይነሳሉ። ማንቸስተር ዩናይትድ ከአጥቂ አማራጮቹ በተጨማሪ አሁን ላይ የተከላካይ መስመሩንና የአማካይ መስመሩን ከአጥቂው ጋር ማገናኘት የሚችል ደግሞ አንድ ድልድይ ማስፈረም ይኖርባቸዋል የሚሉ አይነት ዘገባዎች ይወጣሉ። እንዲሁ ደግሞ ለብሩኖ ሚጌል ፈርናንዴዝም የበለጠ የማጥቃት ነጻነትን መስጠት የሚችል አይነት ተጫዋችንም ማንቸስተር ዩናይትድ ማስፈረም ይኖርበታል የሚሉ አይነት ሀሳቦች ይነሳሉ። ብሩኖ ከአምናው የተወሰነ ወደኋላ አፈግፍጎ እየተጫወተ እንደሆነ ይታወቃል። አምና እንግዲህ የምናውቀው በ10 ቁጥር ቦታ ሚና ላይ እንደነበር እናስታውሳለን። አሁን ግን ከአራቱ የአማካይ ስፍራ ተጫዋቾች መካከል መሀል ላይ ከሚገኙት ሁለቱ አንዱን ቦታ ይዞ እንደሚጫወት የሚታወቅ ነውና ከሱ ጎን የሚሰለፈው ተጫዋች ለብሩኖ ፈርናንዴዝ የማጥቃት ደግሞ ባህሪ በጣም ትልቅ አስተዋጽኦ ያደርጋል ተብሎ ይታሰባል። ቡድኑ ላይ የምትተማመንበት የ6 ቁጥር ተጫዋች የሚኖር ከሆነ ብሩኖ ፈርናንዴዝ አብዛኛውን ስራውን በማጥቃቱ ላይ ትኩረት እንዲያደርግና የተሻሉ ነጻነቶችንም በማጥቃቱ ላይ እንደሚሰጠው ምንም ጥርጥር የለውም እና እዛ ቦታ ላይ ተጫዋች ማሰለፍ ለማንቸስተር ዩናይትድ ብዙ ጥቅሞችን ይሰጣል ተብሎ ነው የሚታሰበው። የአጥቂውንና እንዲሁ ደግሞ የተከላካዩን መስመር በደንብ ማገናኘት፣ link ማድረግ የሚችል አይነት ተጫዋች ይሆናል። ከዛ በተጨማሪ ኳስን ደግሞ penetrate እያደረገ እየገፋ ወደ አጥቂዎቹ ኳሶችን ማድረስ የሚችል፣ ለብሩኖ ፈርናንዴዝም ደግሞ ይበልጥ የማጥቃት ነጻነትን በትኩረት እንዲያደርግም እድሎችን የሚሰጡትና ለማንቸስተር ዩናይትድ ጎሎችን ለማስቆጠር የተቻሉ በደንብ ጫናዎችን ማድረግ የሚችል አይነት ቡድን እንዲሆን ይሄ ቦታ ላይ መስተካከል እንዳለበት ነው በርካቶች እንግዲህ የሚያነሱት ቦታ እንደሆነ ምንም ጥያቄ የለውም እና በዚህ የዝውውር መስኮት ማንቸስተር ዩናይትዶችም ይህንን ቦታ ለማጠናከር ሙከራዎችን ሲያደርጉ እንደነበር እናስታውሳለን። ነገር ግን አሁን ላይ 2 ቀናቶች ብቻ ቀርተውታል የዝውውር መስኮቱ ሊጠናቀቅ እና ደግሞ አንዳንድ እየሰማናቸው የምንገኛቸው ጉዳዮች ደግሞ ማንቸስተር ዩናይትድ እዛ ቦታ ላይ ምናልባት ተጫዋች ላያስፈርም የሚችልበት እድል እንዳለ የሚያሳዩ ናቸው። ምንም እንኳን ማንቸስተር ዩናይትድ አሁንም ከ PSR ም ከምንለው ከ Financial Fair Play ም ከምንለው ህጎች በጣም እንግዲህ safe የሆኑ ቡድኖች መካከል አንደኛው እንደሆነ በርካቶች ያነሳሉ። አሁንም ገንዘቦችን ማውጣት የሚችሉበት አቅም ላይ እንዳሉ ይታመናልና ማንቸስተር ዩናይትድ በተለይ አሰልጣኝ ሩበን አሞሪም ይሄ ዝውውር መስኮት እንደተከፈተ ነው የሚፈልጋቸውን ቦታዎች ወይም ማጠናከር የሚፈልጋቸውን ቦታዎች በግልጽ ተናግሮ የነበረው። በማጥቃት አማራጭ ላይና እንዲሁ በ6 ቁጥር ቦታ በትልቁ ሲያነሳ የነበረው የዝውውር ቦታ ነውና በተለይ 6 ቁጥር ተጫዋች እስካሁን አለመምጣቱ አሰልጣኙንም ብስጭት ውስጥ እንደከተተው ይነገራል። በተለይ የቤንጃሚን ሼስኮን ከማድረጋቸው በፊት፣ የእሱን ዝውውር ከማድረጋቸው በፊት ጭምር አሰልጣኝ ሩበን አሞሪም በትልቁ የሚፈልጉት የአማካይ ስፍራ ተጫዋች በትልቁ እንዲመጣላቸው ነው። ይሄ ቦታ በትልቁ ማንቸስተር ዩናይትድ ቤት ውስጥ መታደስ ያለበት ቦታ እንደሆነ በተደጋጋሚ ሲናገር ነበርና የአጥቂ መስመር ተጫዋች ከማምጣት ይልቅ ያንን ቦታ ይመርጥ ነበር የሚሉ አንዳንድ ዘገባዎች እየወጡ ይገኛሉ። ሰሞኑን በተለይ ለማንቸስተር ዩናይትድ ቅርብ የሆኑ የመረጃ ምንጮች ያንን ያጋሩትና ዩናይትዶች የአማካይ ስፍራ ተጫዋች ቢፈልጉም ነገር ግን አሁን ላይ የዝውውር መስኮቱ ወደ መጠናቀቁ መቃረቡን ተከትሎ የማስፈረም እድላቸው ጠባብ ሊሆን የሚችልበት እድል እንዳለ በርካቶች እያነሱ የሚገኙበትን ጊዜ ላይ ነው እየደረስን የምንገኘው። አሁን በትልቁ ስማቸው የሚነሱ ተጫዋቾች የሉም። ካርሎስ ባሌባን ለማስፈረም ጥረቶችን አድርገው ነበር። ነገር ግን ብራይተን ኤንድ ሆቭ አልቢዮኖች ከዚህ ተጫዋች የጠየቁት ገንዘብ በጣም ትልቅ ከመሆኑ ጋር በተያያዘ ዩናይትዶች በቀጣዩ የክረምት የተጫዋቾች የዝውውር መስኮት ተጫዋቹን ለማስፈረም በድጋሚ ጥረት ያደርጉ ይሆናል እንጂ በዚህ የዝውውር መስኮት እንደማያስፈርሙት ነው ግምቶች እየወጡ የሚገኙት። ሌላኛው የክሪስታል ፓላሱ አደም ዋርተንም እንዲሁ ዘግየት ብሎም ከእንግዲህ ባሌባ ዝውውር አለመሳካት ጋር በተያያዘ ስሙ ከማንቸስተር ዩናይትድ ጋር ከሚነሱ ስሞች መካከል አንደኛው ነበርና ይህንንም ተጫዋች የማስፈረም እድላቸው ጠባብ ነው። አንደኛ ክሪስታል ፓላስ ወሳኝ ተጫዋቹን በዚህ የዝውውር መስኮት የማጣት ምንም አይነት ፍላጎት የለውም። ኤዜን አጥቷል። በቀጣይ ደግሞ ጉሂን ሊያጣ ከጫፍ ደርሷል እና አደም ዋርተንንም ማጣት በጣም ከባድ ነው የሚሆነው ለዚህ ቡድን። ከዛ በተጨማሪ ደግሞ በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ምናልባት ይህንን ተጫዋች ለማስፈረም እንግዲህ እቅዶችን የሚይዝ ከሆነ በጣም ከባድ ሊሆን እንደሚችል ይነገራል። በሚቀጥለው ክረምት እነዚህ ተጫዋቾች ላይ ካርሎስ ባሌባም ይሁን ከዛ በተጨማሪ ደግሞ ይሄኛው የአደም ዋርተንም የዝውውር ጉዳይን በቀጣዩ የክረምት የተጫዋቾች የዝውውር መስኮት ለማጠናቀቅ በይደር የሚያቆዩት ከሆነ ከባድ ሊሆን የሚችልበት እድል እንዳለ ነው የሚነገረው። ምክንያቱም ትልልቅ የሚባሉ ክለቦች እነዚህ ተጫዋቾች ላይ ትኩረታቸውን አድርገዋል። ለምሳሌ ማንቸስተር ሲቲ ካርሎስ ባሌባን በሚቀጥለው ክረምት የሮድሪ ምትክ አድርገው ለማምጣት ፍላጎት ካላቸው ክለቦች መካከል አንደኛው እንደሚሆን በርካቶች እየገመቱ ነው። የአደም ዋርተን ጉዳይ ደግሞ ለየት ያለ ነው። በርከት ያሉ ክለቦች በሚቀጥለው ክረምት ይህንን ተጫዋች ለማስፈረም እንደሚመጡ ቃል እየተገባ ነው። ከነዛ መካከል ቸልሲ በዚህ የዝውውር መስኮት እንኳን የሚሳካላቸው ከሆነ ለመሞከር ጥረቶችን እያደረጉ ነው። ነገር ግን የመሳካት እድሉ ጠባብ ከመሆኑ ጋር በተያያዘ በቀጣዩ የክረምት የተጫዋቾች የዝውውር መስኮት አደም ዋርተንን ለማስፈረም ከሚፈልጉ ክለቦች መካከል ናቸው። እንዲያው ደግሞ ሪያል ማድሪድ እና ባየር ሙኒክም ፍላጎት ካላቸው ክለቦች መካከል ይጠቀሳሉና እነዚህን እንግዲህ ታዳጊ ተብለው በሚቀጥሉት የውድድር ዓመታቶች ግን በጣም ጥሩ ነገሮችን ማሳየት የሚችሉ ኮከብ የመሀል ሜዳ ተጫዋቾችን ማንቸስተር ዩናይትድ ዘንድሮ ማስፈረም የማይችል ከሆነ በሚቀጥለው ክረምት ግን በጣም ትልቅ ፉክክር ሊጠብቃቸው እንደሚችል ነው የሚታመነውና ማንቸስተር ዩናይትድ በትልቁ መድፈን የነበረበትን የ6 ቁጥር ቦታ ሳይደፍን የውድድር ዓመቱን እንዲቀጥል ሊገደድበት የሚችልበት ጊዜ ላይ እንዳለ ነው እየተነገረ የሚገኘው። ምናልባት አሰልጣኝ ሩበን አሞሪም ይሄ ነገር ካልመጣላቸው ምናልባት ሌሎች መፍትሄዎችን ለመፈለግም ወይም ቡድን ውስጥ ካሉ ተጫዋቾች መካከል መፍትሄዎችን ለማግኘትም ጥረቶችን ያደርጋሉ ተብሎ ይታሰባል። ካርሎስ ካሴሚሮም እንደሚታሰበው አይደለም። የማኑኤል ኡጋርቴ ጉዳይ ደግሞ በጣም ከባድ ነው። ከኳስ ጋር ምቾት ያለው ተጫዋች አይደለም። በተለይ አሰልጣኝ ሉዊስ ኤንሪኬም የፓሪስ ሳን ዠርሜኑ አሰልጣኝ የተጫዋች እንዲለቅ ከፈለጉበት ትልልቅ ምክንያቶች መካከል አንደኛው ያ ጉዳይ እንደሆነ ይነሳል። ተጫዋቹ እንግዲህ በ aggressive ነቱ ከዛ በተጨማሪ ደግሞ የመከላከል ባህሪያቶቹ ላይ ጥሩ ነገሮች እንዳሉት ያነሳሉ። ነገር ግን ደግሞ ለአንድ ቡድን ግንባታ ደግሞ የሚሆነውን ኳስን መስርቶ የመውጣት፣ ኳስን ደግሞ በጫና ውስጥ ሆኖ ቀለል አድርጎ የመጫወትና ጫናዎችን የመቋቋም ወይም ደግሞ press resistance የምንለው አይነት ነገሮች እዚህ ተጫዋች ላይ አንመለከትም እና ለማንቸስተር ዩናይትድ እንደዚህ አይነት ተጫዋቾች እንደሚያስፈልጉ ምንም ጥርጥር የለውም። ለአሰልጣኝ ሩበን አሞሪም የሚያጫውት system ም ያ ነገር በትልቁ የሚነሳ ነውና በዚህ ቦታ ላይ ተጫዋች የማስፈረም እድላቸው ጠባብ ነው። ሰሞኑን በተለይ በአሰልጣኝ ሩበን አሞሪም ጉዳይ ላይ በርከት ያሉ ሀሳቦችን ነው በማንቸስተር ዩናይትድ ቤት እየሰማን የምንገኘው። አሰልጣኙ ምናልባት ከስራው ሊለቅ ይችላል የሚሉ አይነት ሀሳቦች ሲነሱ ነበር። በእርግጥ የቡድኑ ባለቤቶች የሆኑት ሰር ጂም ራትክሊፍና የበላይ አመራሮቹ ጭምር በአሰልጣኝ ሩበን አሞሪም አሁንም ትልቅ እምነት እንዳላቸው ይነገራል። ይህንን አሰልጣኝ አሁንም ማቆየት እንደሚፈልጉ ነው በትልቁ እየተገለጸ የሚገኘው። አሰልጣኙ በሚቀጥሉት የውድድር ዓመታትም ይህንን ቡድን ወደ ትልቅ ደረጃ ለመመለስም እድሎች እንዳሉት ያምናሉ እነዚህ ሰዎች። ነገር ግን አሰልጣኝ ሩበን አሞሪም በባህሪው እንደዚህ አይነት አሰልጣኝ እንዳልሆነ ነው የሚገለጸው። አንድ የሆነ ነገርን ከተመለከተ ወይም ደግሞ በቡድን ውስጥ ራሱ የሚፈልገው አይነት ለውጦችን በቶሎ ካልተመለከተ፣ ከዛ በተጨማሪ ደግሞ ተደጋጋሚ ሽንፈቶችና ተደጋጋሚ ውጤት ማጣቶች ሲመጡ ደግሞ የመልቀቅ ጥያቄዎችን የሚያቀርብ አይነት አሰልጣኝ እንደሆነም በማንቸስተር ዩናይትድ በደንብ አሳይቶናል። ምክንያቱም እነዚህ ነገሮች ከመፈጠራቸው በፊት ባለፈው የውድድር ዓመት ግማሽ season ነው እንግዲህ ቡድኑን ያሰለጠነውና ሁለት ጊዜ የመልቀቅ ጥያቄዎችን አቅርቦ እንደነበር የሚያሳዩ ነገሮች አሉ። አንደኛው በዩሮፓ ሊግ ሽንፈቱ ማግስት ነው። ሌላኛው ደግሞ እንዲሁ ቡድኑ ውጤት ባጣበት ጊዜ እንደነበር የሚያሳዩ መረጃዎች አሉና እንግዲህ ይህ አሰልጣኝ በተደጋጋሚ ጊዜ ቡድኑን እንዲለቀው ጥያቄዎችን ወይም ደብዳቤዎችን ሲያስገባ እንደነበር ተመልክተናል። ከግሬምስቤው ጨዋታ መጠናቀቅ በኋላ እንዲሁ ደግሞ የሰጣቸው ሀሳቦች ያንን ነገር በድጋሚ ሊያደርገው እንደሚችል የሚያሳዩ ነገሮች ነበሩት። 22 ተጫዋቾችን በአንዴ እንግዲህ መልቀቅ አይቻልም፣ ወይም ደግሞ 22 ተጫዋቾችን መቀየር በፍጹም አይቻልም። መቀየር ካለበት መቀየር የምንችላቸውን ነገሮች እንቀይራለን ማለቱ ምናልባት በማንቸስተር ዩናይትድ ቤት የመቆየቱን ነገር አጠራጣሪ ነው የሚሉ ነገሮችን ስንመለከት ነበር። የ international break ኡ ቀርቧል። ከበርንሌው ጨዋታ በኋላ 2 ሳምንት ረፍት ይኖራልና በነዛ 2 ሳምንታት ውስጥ የምንቀይራቸው ነገሮች ሊኖሩ ይችላሉ የሚል አይነት ሀሳብን ሰጥቶ ነበርና ይሄ በርካቶች ከመልቀቁ ጋር አያይዘው ሀሳቦቻቸውን ሲያጋሩ ነበር። በተለይ ደጋፊው አሁንም ቢሆን በአሰልጣኝ ሩበን አሞሪም እምነት እንዳለው ይነገራል። በተለይ ስለዚህ ይህ አሰልጣኝ እንዳይለቅም ስጋት እንደገባቸው ጭምር ነው የሚገለጸው። ሰር ጂም ራትክሊፍም ቢሆን ለዚህ አሰልጣኝ እንግዲህ ጊዜያቶችን እንደሚሰጡት፣ አሁንም በቡድኑ ላይ ውጤት መጥፋቶች ቢኖሩ እንኳን ታግሰው ይህንን ቡድን እንዲያስተካክለው እድሎችን እንደሚሰጡት ጭምር ነው እየተገለጸ የሚገኘው። የዩናይትድ ደጋፊዎች ተጫዋቾች የፈለጓቸውን አሰልጣኞችና ያልፈለጓቸውን አሰልጣኞች የመቀየር መብት እንዲሰጣቸው አንፈቅድም የሚል አይነት ሀሳብን አጋርተዋል። ከዚህ በፊት እንደምናውቀው በተለይ እንግዲህ አንድን አሰልጣኝ ማባረር ሲፈልጉ ሜዳ ላይ የሚያሳዩት እንቅስቃሴ እንግዲህ ጥሩ አይሆንም እና ጥሩ እንዳይሆን ያደርጉና ከዛ በኋላ አሰልጣኞች እንዲሰናበቱ የሚያደርጉበት አጋጣሚ እንደነበር የምናስታውሰው ነው። ያ ጊዜ ግን አሁን ላይ መሆን የለበትም የሚል አይነት ሀሳቦችን ከደጋፊዎች እየሰማን ነው የምንገኘው። አሰልጣኝ ሩበን አሞሪም ያንን አይነት ሀሳብን ሰጥቷል። ሜዳ ላይ ተጫዋቾቹ ምን እንደሚፈልጉ ወይም ደግሞ ምን ማድረግ እንደሚፈልጉ ወይም ደግሞ ምን እንደሚፈልጉ ሜዳ ላይ ባሳዩት አቋም መልእክት ልከውልኛል የሚል አይነት ሀሳብን ነበር ሀሳቡን የሰጠው። እንዲሁ ደግሞ አልሸሸገም። እሱ በግልጽ የተናገረው ከግሬምስቤው ሽንፈት በኋላ ማንቸስተር ዩናይትድን ስለመልቀቅ አስቤ ነበር ወይም ደግሞ ይህንን ነገር አልደብቃችሁም፣ ዩናይትድን መልቀቅ ፈልጌ ነበር የሚል አይነት ሀሳብን ሰጥቷል።
እንዲሁ ደግሞ ከተጫዋቾቹ ጋር አንዳንዴ አብሬ ሲሆን ደስ ይለኛል፣ አንዳንዴ ደግሞ ላያቸው ሁላ አልፈልግም የሚል አይነት ሀሳብን ጭምር ነው አሰልጣኝ ሩበን አሞሪም እየተናገረ የሚገኘውና የዚህ አሰልጣኝ ጉዳይ በቀጣይ ቀናት ይፋ ይደረጋል ተብሎ ይጠበቃል። ትላንትና ግን አንድ ሀሳብን ላጋራችሁ በዚሁ። አሰልጣኝ ዦዜ ሞሪኒዮ ከክለቡ ፌነርባቼ መሰናበቱ ይታወሳል፣ በስምምነት መሰናበቱ ይታወሳል እና ከሰጡት ሀሳብ መካከል በርካቶች ከማንቸስተር ዩናይትድ ጋር አገናኝተውታል። አንድ በእንግሊዝ ፕሪምየር ሊግ የሚሳተፍ ክለብ ነገር ግን አውሮፓ ውድድሮች ላይ የሌለ ቡድንን ማሰልጠን እፈልጋለሁ የሚል አይነት ሀሳብን አሰልጣኝ ዦዜ ሞሪኒዮ ሰጥተው ነበር እና በርካቶች ከማንቸስተር ዩናይትድ ጋር አያይዘውታል። ምክንያቱም ማንቸስተር ዩናይትድ አሁን ላይ ከአሰልጣኝ ሩበን አሞሪም ጋር በተያያዘ እንግዲህ አንዳንዶች ጥያቄዎችን የሚያነሱበት ጊዜ ነው። ከዛ በተጨማሪ አሰልጣኙም ስለ መልቀቅ የሚያስብበት ጊዜ እንደሆነ ቀደም ብዬም ገልጬላችኋለሁ። እንዲሁ ደግሞ በፕሪሚየር ሊግ ነው የሚሳተፈው፣ በአውሮፓ ቻምፒየንስ ሊግ ውድድሮች ላይ ወይም በአውሮፓ ውድድሮች ላይም እንደሌለበት ይታወቃልና የዦዜ ሞሪኒዮ አስተያየት ምናልባት ከማንቸስተር ዩናይትድ ጋር እያገናኙት የሚገኙ በርካቶች ናቸውና እስኪ እናንተም ሀሳቡን ስጡበት። የዦዜ ሞሪኒዮ ከማንቸስተር ዩናይትድ ጋር መያያዝን በተመለከተ ሀሳቦቻችሁ ልታጋሩ እንችላላችሁ። በእርግጥ እንግዲህ ከክለቡ ጋር አልተያዘም። የሰጠው ሀሳብ ወይም ደግሞ ዦዜ ሞሪኒዮ የተናገረው ሀሳብ ምናልባት በርካቶች ከማንቸስተር ዩናይትድ ጋር አያያዙት እንጂ እንግዲህ አሰልጣኝ ሩበን አሞሪምን የማሰናበት ምንም አይነት ፍላጎት የላቸውም በማንቸስተር ዩናይትድ በኩል። ያንን ነው እየተመለከትን የምንገኘው። ሌላኛው ቡድኑን ይለቃሉ ተብለው ስለሚጠበቁ ተጫዋቾች ናቸው። ማንቸስተር ዩናይትድ በዚህ የክረምት የተጫዋቾች የዝውውር መስኮት ልቀቁ ብሎ ለገበያ ያቀረባቸው አምስት ተጫዋቾች እንደነበሩ እናስታውሳለን። ራሽፈርድ፣ ጄደን ሳንቾ፣ አንቶኒ፣ ከዛ በተጨማሪ አሌሃንድሮ ጋርናቾና ታይለር ማላሺያ ነበሩ። ከነዚህ መካከል ሁለቱ ማንቸስተር ዩናይትድ ለቀው ሌሎች ክለቦችን ተቀላቅለዋል። ራሽፈርድ ባርሴሎናን ተቀላቅሏል በውሰትም ቢሆን። ከዛ በተጨማሪ ደግሞ አሌሃንድሮ ጋርናቾም ቸልሲን መቀላቀሉ በይፋ ተረጋግጧል። በቀጣይ ደግሞ እነዚህ ሶስት ተጫዋቾች ይለቃሉ ተብሎ ነው የሚጠበቀው። የአንቶኒ፣ የጄደን ሳንቾ እና የታይለር ማላሺያ ጉዳይ አሁንም በማንቸስተር ዩናይትድ ቤት በርዕስነት እየቀጠለ ነው የሚገኘው። በእርግጥ ጄደን ሳንቾን ለማስፈረም በጣም በርከት ያሉ ክለቦች ማንቸስተር ዩናይትድን አነጋግረው ነበር። ማንቸስተር ዩናይትድም ከተለያዩ ክለቦች ጋር ከስምምነት ደርሶ ነበር። ነገር ግን ጄደን ሳንቾ በግሉ ግን ከስምምነት ባለመድረሱ ምክንያት ማንቸስተር ዩናይትድ እስካሁን ድረስ ይህንን ተጫዋች መሸጥ አልቻለም። ጄደን ሳንቾ በተለይ ደሞዙ ከባድ ከመሆኑ ጋር በተያያዘ ደሞዙን እንዲቀንስ ጥያቄዎች በሚያቀርቡለት ሰዓት ይህንን ዝውውር እንደሚያቋርጥ ነው የሚነገረው። አንዳንድ ዘገባዎች ደግሞ ከወኪሉ ጋርም የዝውውር መቋረጦቹን ያነሳሉ። ምክንያቱም ወኪሉ በጣም ትልቅ ኮሚሽን እየጠየቀ እንደሚገኝ ጭምር ነው መረጃዎቹ የሚያሳዩትና ለጄደን ሳንቾ ዝውውር አለመሳካትም እነዚህን እንደ ምክንያትነት የሚያነሱ በርካቶች እንደሆኑ ነው የሚታመነው። የጄደን ሳንቾ ጉዳይ እስካሁን እልባት አላገኘም። ምናልባት የአውሮፓ ታላላቅ ሊጎች የዝውውር መስኮት የአውሮፓዎቹ ይሄ የእንግሊዝ፣ ጀርመን፣ ጣሊያን፣ ስፔን፣ French የምንላቸው የዝውውር መስኮቶች እንግዲህ ሊጠናቀቁ 2 ቀናቶች እንደቀሩት ይታወቃል። ነገር ግን አንድ አውሮፓ ላይ የሚገኝ በተለይ ጄደን ሳንቾን ለማስፈረም በጣም ትልቅ ጥረቶችን እያደረጉ የሚገኙበት ክለቦች ያሉበት ሊግ ግን የዝውውር መስኮቱ ከዛም በኋላ የሚቀጥልበት የተወሰኑ ጊዜያቶች የሚቀጥሉበት ሊግ አለ። ይህ ሊግ የቱርክ ሱፐር ሊግ ነውና የቱርክ ክለቦች ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ እንዳለ ይታመናል። ምናልባት በነዚህ በነ ጣሊያኖቹ የነ ሮማ የነ እንዲሁ ደግሞ የጀርመኑ ክለብ ቦሩሲያ ዶርትመንድን ጨምሮ አሁን የሚፈልጉት ክለቦች ይህንን ተጫዋች ማስፈረም የማይችሉ ከሆነ የቱርክ ክለቦች ዝውውራቸው ዘግየት ብሎም ስለሚጠናቀቅ ከዛ በኋላም ተጫዋቹን ለማስፈረም ጥረቶችን እንደሚያደርጉ ይቀጥላሉ ተብሎ ስለሚታመን ምናልባት የቱርክ ክለቦች ይህንን ተጫዋች ሊያገኙ የሚችሉበት እድል በጣም ሰፊ ነው ተብሎ ይታመናል። ሌላኛው ከዚህ ክለብ ጋር ይለያያል ተብሎ ሲጠበቅ የነበረው አንቶኒ ነው። የአንቶኒ ጉዳይ በጣም ውስብስብ እየሆነ የመጣ ይመስላል። ምክንያቱም ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴ ሲያደርግ የነበረው የስፔኑ ክለብ ሪያል ቤቲስ ነው። ሪያል ቤቲስ ትላንትና ከማንቸስተር ዩናይትድ ጋር መስማማቱን የሚያሳዩ መረጃዎች በትልቁ ሲነገሩ ነበር። ለክለቡም ገንዘቦችን አቅርበው ማንቸስተር ዩናይትድን ባቀረበው ፓኬጅም ተስማምተው የነበረ ቢሆንም በመጨረሻ ሰዓት ግን ዝውውሩ እንደከሸፈና ሪያል ቤቲስም ዘግየት ብሎ ከዚህ ዝውውር ራሱን እንዳገለለ የሚያሳዩ መረጃዎች እየወጡ ይገኛሉ። እንደ ምክንያትነት የሚነሳው ማንቸስተር ዩናይትድ ያቀረበው ጥያቄ እንደሆነ ይነገራል። በተለይ ማንቸስተር ዩናይትዶች እንግዲህ በመጨረሻው ሰዓት የዚህ ተጫዋች እንግዲህ የሚቀሩት የደሞዝ ክፍያዎች አሉና ያንን ደሞዝ ክፍያ ክለቡ እንዲሸፍን ወይም ሪያል ቤቲስ የሚያስፈርመው ክለብ እንዲሸፍነው ፍላጎቱ እንዳላቸው ተነግሮ ነበርና ያንን ነገር አልወደዱትም ሪያል ቤቲሶች። በዚህ ምክንያትም ከዚህ ዝውውር ራሳቸውን እንዳገለሉ የሚያሳዩ ነገሮችን ወይም ዝውውሩ እንደተቋረጠ የሚያሳዩ ነገሮችን ሰምተናል። ነገር ግን ማንቸስተር ዩናይትድ እና የማንቸስተር ዩናይትድ የቅርብ ሰዎች ግን ለአንዳንድ ትልልቅ ሚዲያዎች እንደተናገሩት ከሆነ በእርግጠኝነት ሪያል ቤቲስ ይህንን ዝውውር ለመፈጸም በድጋሚ ተመልሶ ይመጣል የሚል አይነት ሀሳቦች አሏቸው። የዝውውር መስኮቱ ከመጠናቀቁ በፊት የማኑኤል ፔሌግሪኒው ሪያል ቤቲስ ይህንን ተጫዋች ለማስፈረም በጣም ፍላጎት ስላለው አሁንም ቢሆን በዝውውር መስኮቱ ላይ እንደሚመጣ በእርግጠኝነት ነው እየተናገሩ የሚገኙትና የአንቶኒ ጉዳይም እስካሁን በውስብስብነቱ ቀጥሏል። የትኛው ክለብ እንደሚያስፈርመው እስካሁን ምንም እልባት ያገኘ ጉዳይ እንደሌለ ነው እየተገለጸ የሚገኘው። ታይረል ማላሺያም እንዲሁ ወደ ስፔን አንድ ክለብ ሊያመራ የሚችልበት እድል እንዳለ ነው የሚገለጸው። ሌሎች ከማንቸስተር ዩናይትድ ጋር ይለያያሉ ተብሎ የሚጠበቁ ተጫዋቾች አሉ። ከነዛ መካከል አጥቂው ራስመስ ሆይላንድ አንደኛው ነው። በተለይ ከጣሊያኑ ክለብ አታላንታ ማንቸስተር ዩናይትድን በአሰልጣኝ ኤሪክ ቴንሃግ ዘመን ከተቀላቀለ በኋላ ጥሩ ነገሮችን ያሳያል ወይም ተስፋ ተጥሎባቸው ከነበሩ ተጫዋቾች መካከል አንደኛው ነው። ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት ጥሩ የሚባሉ ጊዜያቶችን ማሳለፍ አልቻለም። በተለይ የጎል ማስቆጠር ሪከርዶቹ ጥሩ አይደሉም። በእርግጥ ቡድኑ የጎል chance ኦችን create የማድረግ ነገሩን በጣም ጠባብ እንደሆነ ቢነገርም ያገኛቸውን አጋጣሚዎችን ባለመጠቀም የሚታወቅ አይነት ተጫዋች ነው። ወይም ደግሞ አብዛኛው ደግሞ እንግዲህ ጀርባውን ለጎሉ ሰጥቶ የሚጫወት አይነት ተጫዋች ከመሆኑ ጋር በተያያዘ ጥያቄዎች ይነሱበታል እና በእርግጥ የማደግ ክህሎቶች ይኖሩታል ተብሎ ይጠበቃል። እድሜውም ገና ከመሆኑ ጋር በተያያዘ ያድጋል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ነገር ግን ማንቸስተር ዩናይትድ ሌላ ከራስመስ ሆይላንድ ጋር ተመሳሳይ እድሜ ላይ ያለ ተጫዋች ነገር ግን ጎል በማስቆጠር ሪከርዱ በጣም ጥሩ የሆነ ተጫዋችን ማስፈረሙ ይታወሳል። ቤንጃሚን ሼስኮን ስሎቬኒያዊውን አጥቂና በዚህ ምክንያትም እንግዲህ ራስመስ ሆይላንድ ከክለቡ ሊለቅ የሚችልበት እድል በጣም ሰፊ እንደሆነ እየተነገረ ነው። በእርግጥ ተጫዋቹ አሁንም ቢሆን አቅሞች እንዳሉት ይናገራል። አሁንም ቢሆን በማንቸስተር ዩናይትድ መጫወት እንደሚችል ያምናል። አሁንም ቢሆን ከቤንጃሚን ሼስኮ የሚሆን ከሌሎች አጥቂ ስፍራ ተጫዋቾች ጋር ተፎካክሮ በማንቸስተር ዩናይትድ ቤት የቋሚ ቦታውን ማግኘት እንደሚችል በተደጋጋሚም ሲናገር እንሰማዋለን። ነገር ግን ማንቸስተር ዩናይትዶች በዚህ የዝውውር መስኮት ሊለቁት ፍላጎቱ አላቸው። ለሌሎች ዝውውሮችም ገንዘቦችን ለማግኘት ይህንን ተጫዋች መሸጥን ምርጫቸው ያደርጋሉ ነው እየተባለ የሚገኘው። ምክንያቱም አሁን ላይ በቡድኑ ላይ እንግዲህ ቤንጃሚን ሼስኮ አለ። ከዛ በተጨማሪ ጆሹዋ ዘርክዚንም ማቆየትን ምርጫቸው አድርገዋልና እነዚህን ሁለት አጥቂ ተጫዋቾች በእነዚህ ተጫዋቾች መቀጠልን ምርጫው ያደርጋል። ሌሎች ታዳጊ ተጫዋቾችም በዚህ ቡድን ውስጥ እንዳሉ ይታወቃል። ከነዛ መካከል ከአርሰናል ያስፈረሙት ቺዶ ኦቢ ማርቲን አንደኛው እንደሆነ ይገለጻልና ማንቸስተር ዩናይትዶች እነዚህን አጥቂዎች ይዞ መቀጠል ነው የሚፈልገው። ራስመስ ሆይላንድን የመሸጥ ፍላጎት እንዳለው ይነገራል። ራስመስ ሆይላንድን ለማስፈረም የጣሊያኑ ክለብ ናፖሊ የአንቶኒዮ ኮንቴ ቡድን ተደጋጋሚ ጥረቶችን አድርገው በመጨረሻም ከማንቸስተር ዩናይትድ ጋር ትላንትና ከስምምነት ደርሷል። ናፖሊና ማንቸስተር ዩናይትድ ራስመስ ሆይላንድን ለመገበያየትም ማንቸስተር ዩናይትድ ለመሸጥ፣ በአንጻሩ ናፖሊዎች ደግሞ ተጫዋቹን ለመግዛት ከስምምነት ደርሰዋል። ነገር ግን አንድ እንቅፋት በዚህ ዝውውር ጉዳይ ላይ አለ። ይህም የተጫዋቹ ፍላጎት ነው። ተጫዋቹ ቅድም እንደገለጽኩት ነው በማንቸስተር ዩናይትድ መቆየትና ራሱን ማሳየት ይፈልጋል። ካልሆነ ደግሞ ክለቡን የሚለቅ ከሆነ ደግሞ የግዴታ ግዢ ነው መካተት እንዳለበት የሚያምነው። እንግዲህ መልሶ ወደ ማንቸስተር ዩናይትድ መመለስ እንግዲህ በድጋሚ ራሱን ለማሳየት ጥረቶችን እንዲያደርግ ያደርገዋልና ያንን በዚህ የውድድር ዓመት ማሳየት እችላለሁ ወይም በውሰት ሄጄ ተመልሼ የምመጣ ከሆነ እድሎችን እዚያ አሁኑኑ አግኝቼ ወይም ደግሞ እዚህ ተፎካክሬ መሰለፍ እችላለሁ። ወደ ሌሎች ክለቦች ከሄድኩኝ ግን እዛው መጫወትን ነው የምፈልገው የሚል አይነት ሀሳቦች እንዳሉት ነው የሚነገረውና ናፖሊ ተጫዋቹን ለማስፈረም ፍላጎት እንዳለውና ከማንቸስተር ዩናይትድ ጋር መስማማቱ ቢነገርም አሁንም ቢሆን የራስመስ ሆይላንድ ግን የመጨረሻ ውሳኔ ይጠበቃል። ተጫዋቹ ምንም አይነት ውሳኔ እስካሁን አላሳለፈም። ለጣሊያኑ ክለብም ለማንቸስተር ዩናይትድም እስካሁን ውሳኔውን በይፋም አልተናገረምና በቀጣይ ቀናት የዚህ ተጫዋች ውሳኔ የሚጠበቅ ጉዳይ ነው የሚሆነው። የኮቢ ማይኖ ጉዳይ ደግሞ ሰሞኑን በትልቁ ሲነሳ የነበረ ጉዳይ እንደሆነ እናውቃለን። ኮቢ ማይኖን ለማስፈረም 10 ያክል ክለቦች ጥያቄዎች እንዳቀረቡ ይነገራል። ሪያል ማድሪድ፣ ባየር ሙኒክ፣ የሳዑዲው ክለብ አልናስርን ጨምሮ በርከት ያሉ ክለቦች ይህንን ተጫዋች በውሰት ለማስፈረም እንቅስቃሴዎችን እያደረጉ እንዳለ እየሰማን ነው። በተለይ ተጫዋቹ በፕሪሚየር ሊግ 2 ሳምንታት ተደርጓል። ሁለቱም ሳምንታት ላይ አንድም የጨዋታ ደቂቃዎችን ማግኘት አልቻለም። በተለይ አሰልጣኝ ሩበን አሞሪም የሚሉት ይህ ተጫዋች ከብሩኖ ፈርናንዴዝ ጋር ተመሳሳይ ቦታ ላይ ነው የሚጫወተውና ከብሩኖ ጋር ተፎካክሮ እንግዲህ የጨዋታ እድሎችን ለማግኘት መጣር ይኖርበታል የሚል አይነት ሀሳብን ሰጥቷል። በግሪምስቤው ጨዋታ ላይ ግን ጥሩ ነገሮችን ማሳየቱን ተመልክተናልና ተጫዋቹ ደግሞ አሁን ላይ ከብሩኖ ፈርናንዴዝ ጋር መፎካከር በትልቁ ሊነሳ የሚችል ጉዳይ እንደሆነ ይታመናል። እነ ሪዮ ፈርዲናንድ በሰጡት ሀሳብ ከብሩኖ ጋር የተጫዋች መወዳደሩ ከባድ ያደርግበታል፣ የመሰለፍ እድሎችንም እንዳያገኝ ያደርገዋል። ምክንያቱም ብሩኖ የዚህ ቡድን ወሳኙ ተጫዋች ነው ሲልም ጭምር ነው የተናገረው ሪዮ ፈርዲናንድ እና በዚህ ምክንያት ይመስላል በሚቀጥለው ክረምት የዓለም ዋንጫ ይደረጋልና በቶማስ ቱሄል የብሔራዊ ቡድን ስብስብ ውስጥ ለመካተት ወደ ሌሎች ክለቦች ሄዶ በቋሚነት መጫወትን ማግኘት ይኖርበታልና ተጫዋቹ በግልጽ ሰሞኑን ቀርቦ በውሰት እንኳን እንዲለቁት ጥያቄ አቅርቧል ለማንቸስተር ማንቸስተር ዩናይትዶች ምንም እንኳን ይህንን ተጫዋች በዚህ ጊዜ መልቀቅ እንደማይፈልጉም በይፋ ቢናገሩም ተጫዋቹ ግን በቋሚነት መጫወት የሚችልበትን ክለብ በውሰት መቀላቀል እንደሚፈልግ ይናገራል። በእርግጥ ተጫዋቹ ከማንቸስተር ዩናይትድ ሙሉ ለሙሉ ወይም permanently መውጣት አይፈልግም፣ በቋሚነት መልቀቅ አይፈልግም። በውሰት ብቻ ይህንን የውድድር ዓመት በሌሎች ክለቦችን መቀላቀል እንደሚፈልግ ነው ፍላጎቱ እንዳለው እየተገለጸ የሚገኘውና ነገር ግን ማንቸስተር ዩናይትድም ቢሆን አሰልጣኝ ሩበን አሞሪምም ይህን ነገር ተናግረዋል። ኮቢ ማይኑ በክለቤ እንዲቆይ ነው ፍላጎት ያለኝ፣ በሚቀጥለው የውድድር ዓመት ከምፈልጋቸው ተጫዋቾች መካከል አንደኛው ነው የሚል አይነት ሀሳብን ሰጥቷል። ነገር ግን ኮቢ ማይኑ በአርሰናሉም በፉልሃሙም ጨዋታ የጨዋታ እድሎችን አለማግኘቱ እንዳበሳጨውና እንግዲህ በዓለም ዋንጫው ላይ መሳተፍ ስለሚፈልግ በቋሚነት ማገልገል የሚችልበትን ክለብ ለመቀላቀል ፍላጎት እንዳለው ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ ጋር የተያዙ ጉዳዮች እነዚህ ናቸው። በግብ ጠባቂነትም ጉዳይ ላይ የሚነሱ ነገሮች አሉ። በተለይ ሴኔ ላሜንስን ለማስፈረም ተደጋጋሚ ሙከራዎችን እያደረጉ እንዳለ እየሰማ ነው። እስካሁን ምንም እንኳን የመጨረሻ ውሳኔ ባይወሰንም አሁንም ግን ማንቸስተር ዩናይትድን የመቀላቀል እድሉ ሰፊ እንደሆነ ይነገራል። የቱርኩ ክለብ ጋላታሳራይም ይህንን ተጫዋች ይፈልጉታል። ጋላታሳራዮች ኤደርሰንን ለማስፈረም ጥረቶችን እያደረጉ ነው። የእሱ ነገር የማይሳካ ከሆነ ግን plan B ያቸው ሴኔ ላሜንስ ነውና ከማንቸስተር ዩናይትድ ጋር ፉክክር ገጥመዋል። ማንቸስተር ዩናይትድ ግብ ጠባቂውን ማሻሻሉ የማይቀር ነው እንደሆነ ነው በርካቶች የሚያነሱት። ምክንያቱም በአልታይ ባይንደርም ሆነ በአንድሬ ኦናና መቀጠል ለአሰልጣኝ ሩበን አሞሪም ትልቅ ስጋት ሆኗል። ተደጋጋሚ ሽንፈቶችም እየገጠማቸው ይገኛል፣ በተለይ በግብ ጠባቂዎች ስህተትና በዚህ ምክንያትም ማንቸስተር ዩናይትድ ግብ ጠባቂ ማስፈረም እንዳለበት ይታመናል። ሴኔ ላሜንስን ለማስፈረም ደግሞ በትልቁ ጥረቶችን እያደረጉ እንዳለ ነው እየሰማን የምንገኘውና ዩናይትዶች ምናልባት በቀጣይ ካስፈረሙ ግብ ጠባቂ ሊያስፈርሙ የሚችሉበት እድል በትልቁ እየተነሳ ይገኛል። ከዩናይትድ ጋር የተያዙ የዝውውር ጉዳዮች እንዲሁ ደግሞ አንዳንድ ጉዳዮች እነዚህ ናቸው። ዛሬ በሶስተኛው ሳምንት ከበርንሌይ ጋር ጨዋታቸውን ያደርጋሉ። ቀን 11 ሰዓት ላይ የሚደረግ ጨዋታ ነው። ዩናይትድ በጫናዎች ውስጥ ሆኖ ይህንን ጨዋታ ያደርጋል ተብሎ ይጠበቃል። ምክንያቱም ተደጋጋሚ ሽንፈቶቹና ተደጋጋሚ ውጤት ማጣቶቹ ለአሰልጣኙም ሆነ ለቡድኑ ጫናዎችን እንደሚያስከትል፣ psychologically ም ለውጦችን እንደሚያደርግባቸው ጭምር ይታመናልና በርካቶች ይህ ጨዋታ እንግዲህ በጣም ወሳኝ ይሆናል ብለው እየጠበቁ እንደሚገኙ ነው የተገለጸው። ዩናይትድ በፕሪሚየር ሊጉ ማግኘት ከነበረበት 6 ነጥብ ማሳካት የቻለው 1 ነጥብ ብቻ ነው። ከወዲሁ ደግሞ ከወገብ በታች ሆኖ የተቀመጠበትን አጋጣሚ ነው እየተመለከትን የምንገኘው፣ ምንም እንኳን ገና የፕሪሚየር ሊጉ የመጀመሪያ ሳምንታቶች ላይ ቢሆንም። እንግዲህ እነዚህ ጨዋታዎች ላይ ውጤት ማምጣት ካልቻለ በቀጣዮቹ ሳምንታት ከባድ ጨዋታዎች ይጠብቁታልና እንግዲህ ቀውሱ የከፋ ነው የሚሆነው። ዛሬ ማሸነፍ የማይችል ከሆነ ከሲቲ ጋር በአራተኛው ሳምንት፣ ከቸልሲ ጋር በአምስተኛው ሳምንት ይገናኛሉና በጣም ከባድ ሊሆንባቸው እንደሚችል ይታመናል። እነዚህ እንግዲህ አምና በነበረው የውድድር ዓመትም ዘንድሮም ጥሩ ነገሮችን እያሳዩ ነው። ምንም እንኳን ሁለቱም ቡድኖች ነጥቦች የጣሉባቸው አጋጣሚዎች ቢኖሩም እና ማንቸስተር ዩናይትድ የዛሬውን ጨዋታ ለማሸነፍ በትልቁ መንቀሳቀስ ይኖርበታል የሚሉ አይነት ሀሳቦች ናቸው እየተገለጹ የሚገኙ። አርሰናል ስምንተኛ ፈራሚውን ለማግኘት ከጫፍ እንደደረሰም እየተመለከትን እንገኛለን። አርሰናል እንግዲህ ፒዮሮ ሂንካፒየን ነው ለማስፈረም ከጫፍ እንደደረሰም እየተገለጸ የሚገኘው። ባለፉት የዝውውር ቀናት እንግዲህ አርሰናል ይህንን ተጫዋች ለማስፈረም ከባየር ሌቨርኩዘን ጋርም በትልቁ ድርድሮችን ሲያደርግ እንደነበር የምናስታውሰው ነው። አንድሪያ ቤርታ እንግዲህ ይህንን ዝውውር እንዳጠናቀቁት እየተገለጸ ነው። በተለይ ከትላንትና በስቲያ የ48 ሰዓታት ቀነ ገደብ ብቻ ወይም የ48 ሰዓታት ገደቦችን ብቻ ለክለቡ ባየር ሌቨርኩዘን ሰጥተው እንደነበር ይታወሳል። ባየር ሌቨርኩዘኖች ይህንን ተጫዋች እንግዲህ ለመልቀቅ፣ ለአርሰናሎች ለመልቀቅና ከአርሰናል ጋር ለመስማማትም የ48 ሰዓታት ቀነ ገደብ ወይም ደግሞ ጊዜ ብቻ እንደተሰጣቸው ሲነገር ነበር። በተለይ ተጫዋቹ ደግሞ ባየር ሌቨርኩዘንን በዚህ የዝውውር መስኮት መውጣት እንደሚፈልግ በተደጋጋሚ ተናግሯል። አርሰናልንም መቀላቀል ደግሞ እንደሚፈልግ ነበር በይፋ ሲነገር የነበረውና በዚህ ምክንያትም ባየር ሌቨርኩዘኖች ይህንን ተጫዋች ለመሸጥም ተገደዋል። በተለይ ባየር ሌቨርኩዘኖች የአሰልጣኝ ሻቪ አሎንዞ ቡድን አሁን እየበተኑ ያሉበት ጊዜ ላይ ነው የምንመለከተው። በጣም እንግዲህ ወሳኝ የሚባሉ ተጫዋቾች፣ ያ የጀርመን ቡንደስሊጋን ምንም አይነት ጨዋታ ሳይሸነፍ እንግዲህ የበላው ቡድን፣ ከዛ በተጨማሪ በዩሮፓ ሊግም በአታላንታ ተሸነፉ በጂያምፔሮ ጋስፔሪኒ እንጂ በዩሮፓ ሊጉም ጥሩ ግስጋሴዎችን እስከ ፍጻሜው ድረስ መጓዝ የቻለውን ቡድን፣ እሱ ቡድን እንግዲህ አሁን ላይ እየተበተነ እንዳለ ነው እየተመለከትን የምንገኘው። በጣም ወሳኝ የሚባሉ ተጫዋቾች ለምሳሌ ሊቨርፑል ሁለት ተጫዋቾችን ወስዷል። ፍሎሪያን ቬርትስ እና ጀረሚ ፍሪምፖንግን ያስፈረመ ቡድን ነው። ሌላኛው የእንግሊዝ ክለብ ቦርንመስ አሚን አድሊን ማስፈረሙን ሰምተናል። ቪክቶር ቦኒፌስም ለመልቀቅ መንገድ ላይ እንደሚገኝ ይታወቃል። የቡድኑ ወሳኙ የተከላካይ ስፍራ ተጫዋች የነበረው ጆናታን ታህ ባየር ሙኒክን ተቀላቅሏል። ሌላኛው የቡድኑ ወሳኝ ተጫዋች የነበረው ፒዮሮ ሂንካፒ አሁን ወደ አርሰናል ሊዘዋወርም ከጫፍ እንደደረሰ እየተመለከትን ነው የምንገኘው። በጣም ብዙ የሚባሉ ተጫዋቾች ነው ከዛ ቡድን አሁን ላይ እየለቀቁ እንዳለም እየተመለከትን የምንገኘውና እንግዲህ ከነዛ መካከል ያ ቡድን ላይ ከነበሩት ከዋክብቶች መካከል አንደኛው የሆነው ፒዮሮ ሂንካፒ ኢኳዶራዊው የተከላካይ የ23 ዓመት የስፍራ ተጫዋች እንግዲህ ወደ አርሰናል ሊቀላቀል ደግሞ ከጫፍ እንደደረሰ የሚያሳዩ ነገሮችን እየተመለከትን እንገኛለን። አርሰናል በዝውውር መስኮቱ በጣም በትልቁ ነው እንቅስቃሴዎችን እያደረገ የሚገኘው። ሂንካፒዬ 52 ሚሊዮን ዩሮ አካባቢ ይወጣበታል ተብሎ ይታሰባል። በእርግጥ የፈረመው በውሰት ነው፣ ለአንድ ዓመት የውሰት ውል፣ ከዛ ደግሞ የመግዛት ግዴታ የተካተተበት ውልን ነው ከአርሰናል ጋር የተፈራረሙት። 52 ሚሊዮን ዩሮ አካባቢ ደግሞ እዚህ ተጫዋች ላይ የተለጠፈበት ዋጋ እንደሆነ ይነገራል። እንዲሁ ደግሞ ባየር ሌቨርኩዘኖች ከዚህ ተጫዋች ቀጣይ ሽያጭም እንዲሁም የሚያገኟቸው ፐርሰንቶች ይኖራሉ ተብሎ እንደሚጠበቅና አንቀጹ ላይም ያ ነገር እንደተካተተ የሚያሳዩ ነገሮች ያሉ። 23 ዓመቱ ነው። ገና ጥሩ ነገሮችን ማሳየት የሚችል አይነት ተጫዋች እንደሆነ ይነገራል። በጀርመን ቡንደስሊጋ ጥሩ ነገሮችን ካሳዩ ተጫዋቾች መካከል እንደሆነም በርካቶች የሚያነሱለት ተጫዋች ነው ፒዮሮ ሂንካፒዬ። እና በተለይ አርሰናሎች ይህንን ተጫዋች ለማምጣት የፈለጉበት ትልቁ ምክንያት አሁን ላይ ቡድኑ ላይ የ squad እንግዲህ depth ኡ በጣም ጥሩ እንደሆነ ይታወቃል። በእያንዳንዱ ቦታ ላይ ጥሩ የሚባሉ ተጫዋቾች እንዳሉ ይታወቃል፣ ወይም ጥሩ ተፎካካሪዎች እንዳሉ ይታወቃል። ለምሳሌ ይህ ተጫዋች በመሀል ተከላካይነት ወይም በግራው የመከላከል ቦታ ላይ የሚጫወት ተጫዋች ነው። በግራው የመከላከል ቦታ ላይ አሁን ላይ አርሰናል ቤት ሶስት ያክል ተጫዋቾች ያሉ፣ ማይልስ ሉዊስ ስኬሊ ያለ፣ ሪካርዶ ካላፊዮሪ ያለ፣ ከዛ በተጨማሪ ደግሞ ኦሌክሳንደር ዚንቼንኮም ቡድኑን የማይለቅ ከሆነ በዛ ቦታ ላይ የሚጫወት ተጫዋች እንደሆነ ይታወቃልና እንግዲህ በዛ ቦታ ላይ ማገልገል የሚችል ነው። በትልቁ ግን የመጣው በመከላከል ስፍራው ላይ በግራው የመከላከል ቦታ ላይ ለመሰለፍ ነው። በመሀል የተከላካይ ክፍሎች ካሉት ከሁለቱ ቦታዎች መካከል የግራውን ይዞ እንዲጫወት ነው። ዊሊያም ሳሊባና ጋብሪኤል ማጋሌሽ ናቸው የመሀል ተከላካዮች። በጋብሪኤል ማጋሌሽ ቦታ ተተኪ እንዲሆን ማለት ነው። አምና ጋብሪኤል ማጋሌሽ ባልነበረባቸው ጨዋታዎች ዣኮብ ክቬር ይህንን ቦታ እንግዲህ እየተረከበ ሲጫወት እንደነበር እናስታውሳለን። በተለይ በመጨረሻዎቹ ሳምንታት ጋብሪኤል ማጋሌሽ ቡድኑን ማገልገል አልቻለም ነበርና በወሳኙ በሪያል ማድሪድም ጨዋታ ጭምር እዛ ቦታ ላይ እንግዲህ ዣኮብ ክቬር ይህንን ተጫዋች ተክቶ ቡድኑን በደንብ ማገልገሉን እናስታውሳለን። ዘንድሮ አርሰናሎች በዚህ የዝውውር መስኮት ለዊሊያም ሳሊባ ተተኪ እንዲሆን ክሪስቲያን ሞስኩዌራን ማምጣታቸውን የምናስታውሰው ጉዳይ ነው። ከዛ በተጨማሪ ለጋብሪኤል ማጋሌሽ ደግሞ ዣኮብ ክቬር ይኖራል ተብሎ ሲጠበቅ ነበር። ነገር ግን ተጫዋቹ ከመልቀቅ ጋር ስሙ በተደጋጋሚም ሲነሳ የነበረ ተጫዋች ነው። እንዲሁ ደግሞ የፖርቹጋሉ ክለብ ፖርቶም ይህንን ተጫዋች ለማስፈረም በትልቁ ጥረቶችን ሲያደርግ ነበርና ትላንትና ከጫፍ የደረሱበት ዝውውር እንደሆነ እየተገለጸ ነው። ፖርቶ ዣኮብ ክቬርን ለማስፈረም ከጫፍ ደርሷል። የእሱ መውጣት ደግሞ ለጋብሪኤል ማጋሌሽ ተተኪ እንዲያስፈርሙ አስገድዷቸዋል። በዚህም ምክንያት ነው ፒዮሮ ሂንካፒየን ለማስፈረም እንቅስቃሴዎችን እንዳደረጉ የተገለጸው። ስለዚህ በዚህ የዝውውር መስኮት እንግዲህ ከመጡት ስምንተኛ ፈራሚ እንዲሆን አድርጎታል ማለት ነው። ከማርቲን ዙቢሜንዲ፣ ከክሪስቲያን ኖርጋርድ፣ ከኬፓ አሪዛባላጋ፣ ከዛ በተጨማሪ ከክሪስቲያን ሞስኩዌራ፣ ከቪክተር ዮኬሬሽ፣ ከኖኒ ማዱዌኬ፣ ከኤብሪቼ ኢዜ ቀጥሎ ይህ ተጫዋች ስምንተኛው ፈራሚ ሆኗል። በአርሰናል በዘንድሮ የውድድር ዓመት የፈረመ ስምንተኛው ዝውውር አድርጎታል። አርሰናሎች እንግዲህ ከዚህ የዝውውር መስኮት በፊት እንደዚህ አይነት የዝውውር መስኮቶችን ስለማሳለፋቸው እንግዲህ ጥርጣሬዎች አሉኝ። ምክንያቱም በጣም ጥሩ የሚባል የዝውውር መስኮትን ነው ይሄ የዝውውር መስኮት እንዳሳለፉ እየተመለከትን ነውና በጣም ጥሩ ጊዜያቶችን አሳልፈዋል። በርከት ያሉ ተጫዋቾችን አምጥተዋል። እያንዳንዱ ቦታ ላይ ራሳቸውን በደንብ ያጠናከሩበት የዝውውር መስኮት ነው ብለው ማንሳት ይቻላል። አሁን ደግሞ ፒየሮ ሂንካፔን በተከላካይ ስፍራው ላይ አምጥቷል። እንግዲህ አርሰናሎች ባለፉት ሁለት በፕሪሚየር ሊግ ጨዋታዎች ላይ ሶስት ወሳኝ ተጫዋቾቻቸውን አጥተዋል። ካይ ሃቨርትስን ለረጅም ጊዜ ጉዳት፣ እንግዲህ ቡካዮ ሳካና ማርቲን ኦዴጋርድ ደግሞ ለትንሽ ጊዜ ጉዳት ወይም ለትንሽ ጊዜያቶች ብቻ በሚቆዩ ጉዳቶች፣ እንደውም የማርቲን ኦዴጋርድ ጉዳይ በሊቨርፑል ጨዋታም ሊኖር ይችላል የሚሉ ግምቶች እስኪወጡ ድረስ በጣም የቅርብ ጊዜ ጉዳት ወይም ደግሞ ቶሎ ሊያገግም የሚችል አይነት ጉዳት ትከሻው ላይ እንደገጠመው ይገለጻል። ቡካዮ ሳካም ቢሆን ከብሔራዊ ቡድን ጨዋታዎች እረፍት በኋላ ይመለሳል ተብሎ ነው የሚጠበቀውና ያን ያክል ትልቅ እንኳን ጉዳት ባይሆኑ የነዚህ የቡድን ወሳኝ ተጫዋቾች ናቸው። ነገር ግን አርሰናል ከዚህ በፊት እንደሚሆነው ሊሆን ይችላል ተብሎ አይጠበቅም። አሁን ላይ squad ኡ በጣም ሰፊ ከመሆኑ ጋር በተያያዘ ለምሳሌ ቡካዮ ሳካ እንኳን በተጎዳበት ቦታ ላይ አምና ለመጠቀም በጣም ሲቸገሩ ነበር። አንዳንድ ጨዋታዎች ላይ ኢታን ንዋኔሪን ሲጠቀሙት ነበር። ከዛ በተጨማሪ ጋብሪኤል ማርቲኔሊንም ሲጠቀሙ የነበረበት አጋጣሚ ነበረና ጥሩ ነገሮችን አላስመለከቱም አምናም በተለይ ጉዳት ከገጠማቸው በኋላ። እንግዲህ አሁን ላይ የቡካዮ ሳካ መጎዳት ግን እንግዲህ ተጫዋቹ ትልቅ ግልጋሎት እንደሚሰጥ ቢታመንም ነገር ግን እዛ ጋር ደግሞ እሱን ሊተኩ የሚችሉ ደግሞ ተጫዋቾች አሉ። የእሱን እንኳን ልክ ባይሆኑ ሌሎች ተጫዋቾች ግን እሱን መተካት ይችላሉ። ለምሳሌ እንግዲህ አሁን ኖኒ ማዱዌኬ እዛ ቦታ ላይ መጫወት የሚችል አይነት ተጫዋች ነው። በተለይ ደግሞ በቸልሲ ቤት ጥሩ ነገሮችን ያሳየበት ቦታ ነው። እንዲሁ ደግሞ ቡካዮ ሳካ ባለፈው ጨዋታ ተጎድቶ ከወጣ በኋላ ደግሞ በጣም ጥሩ ነገሮችን እዛ ቦታ ላይ ሲያሳይ እንደነበር ተመልክተናል። ከግራው የማጥቃት ክፍል ይልቅ በቀኙ የማጥቃት ክፍል ላይ በደንብ ግልጋሎቶችን መስጠት የሚችል አይነት ተጫዋች ነው። ማክስ ዶውማን አለ፣ የ15 ዓመቱ ታዳጊ አሁንም በአርሰናል ቤት ማስደነቁን ቀጥሏልና ይህንን ቦታ አሁንም መጠቀም የሚችል አይነት ተጫዋች ነው። ከዛ በተጨማሪ የአምናው ምርጫ የነበረው ኢታን ንዋኔሪ ምንም እንኳን አሁን ላይ በማርቲን ኦዴጋርድ ቦታ በአብዛኛው እድሎችን ያገኛል ተብሎ ቢጠበቅም ነገር ግን የቡካዮ ሳካን ቦታንም መተካት የሚችል አይነት ተጫዋች ነውና አርሰናሎች አሁን አማራጮች በደንብ ይኖራቸዋል። ማርቲን ኦዴጋርድ ቢጎዳ እንግዲህ ኤቤሬቺ ኢዜ እዛ ጋር መጫወት የሚችል አይነት ተጫዋች ነው። እንዲሁ እንደባለፈው ጨዋታ ደግሞ ኢታን ንዋኔሪንም እዛ ጋር ማገልገል የሚችል አይነት ተጫዋች ነውና አሁን እያንዳንዱ ቦታ ላይ የተጫዋቾች ጉዳት ቢኖር እንኳን አርሰናል እንደ አምናው በጣም ትልቅ ስጋት ውስጥ የሚገባበት የዝውውር መስኮት እንዳልሆነና ዘንድሮ ለሚኬል አርቴታ ጉዳቶች excuse ኦች እንደማይሆኑ ወይም ደግሞ የጉዳት መከሰቶች እንደ ጥያቄውነት ወይም ደግሞ እንደ ሰበብነት ሊነሳ የማይችልበት የዝውውር መስኮት እንደሚሆን ነው የሚታመነው። ምክንያቱም እያንዳንዱ ቦታ ሁለትና ሶስት አማራጮች በጥሩ ሁኔታ እንዳላቸው ስለሚታመን ስምንት ዝውውሮችን የሚያደረጉበት ምክንያት በትልቁ ይሄ ነው ተብሎ ነው የሚታመነው። ስለዚህ አሁንም ቢሆን አንድሪያ ቤርታ እንደተናገሩት ከሆነ አሁንም በቀጣዮቹ ጥቂት ቀናት የዝውውር መስኮቱ ላይ ጥሩ ተጫዋችን የምናገኝ ከሆነ፣ እኛ የምንፈልገው አይነት ተጫዋች የምናገኝ ከሆነ አሁንም ለማስፈረም ጥረት ማድረጋችን አይቀሬ ነው የሚል አይነት ሀሳብን ጭምር ሲሰጡ ተመልክተናልና በቀጣይ ከአርሰናል ጋር እንግዲህ የዝውውር ጉዳዮች ላይ ልንሰማቸው እንችላለን። ነገር ግን በአብዛኛው ግምቶች ግን አርሰናል የዘንድሮ የዝውውር መስኮት ስራውን በሙሉ በስኬት ያጠናቀቀበት የዝውውር መስኮት ነው ብሎ ማንሳት ይቻላል። ስምንት ጥሩ የሚባሉ እያንዳንዱ ቦታ ላይ ጥሩ ነገሮችን ማድረግ የሚችሉ ዝውውሮችን ከማድረጋቸው ጋር በተያያዘ እንግዲህ ነገ ወሳኝ የሚባለውን የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታቸውን ከሜዳቸው ውጭ ወደ አንፊልድ ተጉዘው ያደርጋሉ። ዘንድሮ በፕሪምየር ሊጉ ስድስት ነጥቦችን መሰብሰብ ከቻሉ ሶስት ቡድኖች መካከል ሁለቱ ናቸው እርስ በርስ የሚገናኙት። አምና ለፕሪምየር ሊጉ title race በትልቁ ሲፎካከሩ የነበሩ ቡድኖች ናቸው ሊቨርፑል እና አርሰናል። ዘንድሮም በአብዛኞቹ ግምቶች ከተሰጣቸው ክለቦች መካከል እነዚህ ሁለት ክለቦች ናቸው የሚጠቀሱት። እንግዲህ በሶስተኛው ሳምንት እነዚህ ሁለት ቡድኖች ተገናኝተዋል። ሞሐመድ ሳላህ አሁንም ቢሆን ለአርሰናል በጣም ትልቅ አድናቆት እንዳለው እየተናገረ ነው። ዘንድሮ በጣም ትልቅ እድል ይኖራቸዋል ፕሪሚየር ሊጉን የማሸነፍ ሲል ይናገራል። ምክንያቱም የአርሰናል ተጫዋቾች ለ5ና ለ6 ዓመታት እዚህ ቡድን ውስጥ በጣም በጥንካሬ የቀጠሉ፣ እርስ በርስ በደንብ የሚተዋወቁ፣ አንዳንድ ማሻሻሎችን ብቻ ነው ያደረጉት የሚል አይነት ሀሳብን ሰጥቷል። ስለዚህም ለፕሪሚየር ሊግ ሻምፒዮንነት የሚያጨው አርሰናልን እንደሆነ እንግዲህ ለአሁኑ ለሁለተኛ ጊዜ ነው ሲናገር የሰማነው። ከዚህ በፊት በ PFA Award ጊዜም ይህንን ነገር ተናግሮት እንደነበር የምናስታውሰው ነውና አርሰናል ዘንድሮ ትልቅ እድል እንዳለው ነው ሳላህ ጭምር የተናገረው። ነገ ደግሞ ሁለቱ ቡድኖች ምሽት 12 ሰዓት ከ30 ሲል በአንፊልድ ሮድ ሊቨርፑል እና አርሰናል የፕሪሚየር ሊግ ጨዋታቸውን ያደርጋሉ። አርሰናል ግን በዝውውር መስኮቱ ላይ በንቃት ተሳትፎዎችን አድርጎ ያጠናቀቀበት ጊዜ ነው የሚመስለው። ከዚሁ ከሊቨርፑል ጋር ከነገ ተጋጣሚያቸው ጋር በተያያዘ አንዳንድ ጉዳዮችን እንበላችሁ። ሊቨርፑሎች አሁንም በዝውውር መስኮቱ በገበያው ላይ ከሚገኙ ክለቦች መካከል ነው። የተከላካይ መስመሩን ለማጠናከርና የአጥቂ መስመሩን ለማጠናከር ሙከራዎችን እያደረገ ነው። በተለይ አሰልጣኝ አርኔ ስሎት የአጥቂ መስመሩ መጠናከር እንዳለበት ያምናሉ። ምክንያቱም ጥሩ የሚባሉ ተጫዋቾቻቸውን አጥተዋል። ምንም እንኳን ሁጎ ኤኪቲኬን ቢያስፈርሙም ከዛ በተጨማሪ ደግሞ ሌሎች እንግዲህ ፍሎሪያን ቬርትስም የአጥቂ መስመር ተጫዋች እንኳን ባይሆን የማጥቃት አማራጩ ላይ ጥሩ ነገሮችን ማድረግ የሚችል አይነት ተጫዋች እንደሆነ ይታመናል። ነገር ግን የዳርዊን ኑኔስ እና እንዲሁ ደግሞ የሉዊስ ዲያዝን ቦታ ተክተውታል ብለው አይታመንም ወይም ደግሞ አያምኑም አሰልጣኝ አርኔ ስሎትም ቢሆኑ። በተለይ ደግሞ እንዲሁ ደግሞ ዲየጎ ዦታም ህይወቱ እንዳለፈ የሚታወስ ነውና የእሱንም ቦታ ተክተዋል ብለው አያምኑም። ስለዚህ የማጥቃት አማራጮቻቸውን በደንብ እንደሚፈልጉ ነው እየተገለጸ የሚገኘው። በእርግጥ ሁጎ ኤኪቲኬን አስፈርመዋል። በቀጣይ ሌሎች ዝውውሮችንም እንደሚያደርጉ ይታመናል። ቀጣዩ የአሌክዛንደር ኢሳክ ጉዳይ በሊቨርፑል ቤት በጣም የሚጠበቀው ነው። በዚህ የዝውውር መስኮት አሌክዛንደር ኢሳክን ለማስፈረም ሊቨርፑል ተደጋጋሚ ጊዜ ሙከራዎችን እንዳደረገ ይታወቃል። በእርግጥ ጥያቄ ያቀረቡት አንዴ ነው ይህንን ተጫዋች ለማስፈረም። ከሊቨርፑል ይልቅ ተጫዋቹ እንደውም በጣም ጥረቶችን እንዳደረገ እየተመለከትን እንገኛለን። በኒውካስል ዩናይትድ ቤት ድጋሚ መጫወት እንደማይፈልግ በተደጋጋሚ ተነግሯል። ሰሞኑንም አንዳንድ ዘገባዎችን ስንመለከት የኒውካስል ዩናይትድ እንግዲህ የቡድን ሰዎች ወይም ደግሞ የኒውካስል ልዑካን ቡድኖች ተጫዋቹን ቤቱ ድረስ ሄደው እንዳነጋገሩትና እንግዲህ በኒውካስል ዩናይትድ ቤት ተመልሶ ልምምዱን እንዲጀምርና እንዲሁ ደግሞ ክለቡንም እንዲያገለግል ጭምር ጥያቄዎች አቅርበውለት ነበር። ነገር ግን ተጫዋቹ አይሆንም የሚል ምላሽ ነው የሰጣቸው።
ከኒውካስል ዩናይትድ ጋር መለየት እንደሚፈልግ ብቻ ነው ይፋ አድርጎ የገለጸላቸውና ተጫዋቹ በአቋሙ እንደ ጸና ነው የሚገኘው። ስለዚህ ይህንን ቡድን የመልቀቁ ዕድሉ በጣም ሰፊ ነው ተብሎ ይታሰባል። ያንን ነገር ደግሞ የሚያጠናክረው ኒውካስል ዩናይትድ ሰሞኑን አንድ ተጫዋችን ለማስፈረም ከጫፍ መድረሱን የሚያሳይ መረጃ መውጣቱ ነው። ኒኮ ዌልትማዴ የተባለ ተጫዋችን ከጀርመን ቡንደስሊጋ ለማስፈረም በጣም ከጫፍ መድረሳቸውን ሰምተናል እና በዚህ የዝውውር መስኮት ለማስፈረም ያላደረጉት ጥረት የለም። የአጥቂ መስመር ተጫዋች እንግዲህ በርከት ያሉ አማራጮች የቸልሲዎቹን ዴላፕንም ዣኦ ፔድሮንም፣ በማንቸስተር ዩናይትድ የተወሰደባቸው ቤንጃሚን ሼስኮንም፣ እንዲሁ ሊቨርፑል የቀማቸው ሁጎ ኤኪቲኬን ጨምሮ በጣም ብዙ የሚባሉ የአጥቂ አማራጮችን ጠይቀው ሳይሳካላቸው ቀርተዋል። በመጨረሻ ግን ምናልባት ኒኮ ወልትማዴን ለማስፈረም በጣም ከጫፍ እንደደረሱ የሚያሳዩ ነገሮች ያሉ፣ ይህ ዝውውር ደግሞ የአሌክዛንደር ኢሳክ ዝውውርንም ለማጠናቀቅ በጣም ትልቅ አስተዋጽኦች ይኖሩታል ተብሎ ይጠበቃል። ኒውካስል የአሌክዛንደር ኢሳክን ተተኪ ማስፈረም ከቻለ በቀጣይ አሌክዛንደር ኢሳክን የማይለቅበት ምክንያት ይኖራል ተብሎ አይጠበቅም። በአንጻሩ ከፍ ያለ ገንዘብን ከዚህ ተጫዋች ማግኘትን ምርጫቸው ሊያደርጉ ይችላል ተብሎ ይታመናል። ሊቨርፑል 110 ሚሊዮን ፓውንድ አቅርበዋል። በቀጣይ 130 ሚሊዮን ፓውንድ አካባቢ የያዘ ፓኬጅን ሊያቀርቡላቸው እንደሚችሉ ግምቶች እየወጡ ይገኛሉ። ስለዚህ ሊቨርፑል አሌክዛንደር ኢሳክን ለማስፈረም በጣም በትልቁ ጥረቶችን ያደርጋል ተብሎ ነው የሚጠበቀው። ሌላኛው ሊቨርፑል በገበያው ላይ ከሆነባቸው ምክንያቶች አንደኛው የተከላካይ መስመሩን ማጠናከር ነው። በተለይ በዚህ የውድድር ዓመት በተጀመረው እንግዲህ የእንግሊዝ ፕሪምየር ሊግ ሁለቱ ጨዋታዎች ላይ ሊቨርፑል ጎሎች ተቆጥረውበታል። በመጀመሪያው ጨዋታ ሁለት ግቦችን በቦርንመዝ አስተናግዷል። በሁለተኛው ጨዋታም እንዲሁም በጎዶሎ ተጫዋች የተጫወተው ኒውካስል ዩናይትድ የሊቨርፑል መረብን ሁለት ጊዜ ማግኘት የቻለበትን አጋጣሚ ነው የተመለከትነውና ይሄ በፕሪሚየር ሊጉ ብቻ የነበረ አይደለም። እንግዲህ በክሪስታል ፓላሱ ጨዋታ፣ በኮሚኒቲ ሺልዱ ጨዋታም እንዲሁ እየመሩ አቻ ሆኖ የተሸነፉበት አጋጣሚን እናስታውሳለን። ከዛ በተጨማሪ በ pre-season ኑ በኤሲ ሚላን አራት ጎሎች ተቆጥሮባቸዋል። በርከት ያሉ ግቦችን እየተቆጠረባቸው ነው የመጡትና ይሄም አንደኛ ከአርኔ ስሎት ያጨዋወት system ጋር በተለይ ለሁለቱ የክንፍ የተከላካይ ስፍራ ተጫዋቾች አብዝቶ ነጻነትን ከመስጠት ጋር በተያያዘ ጥያቄዎች እንዲነሱ ያደርጋል። ሁለተኛው ደግሞ ከቨርጂል ቫንዳይክ ጋር የሚጣመረው ኢብራሂማ ኮናቴ ደግሞ እንደ በፊቱ እንደምናውቀው ጥሩ ነገሮችን ማሳየት አለመቻሉ ለሊቨርፑል ተደጋጋሚ የጎል መቆጠሮች እንግዲህ ምክንያቶች እንደሆኑ ይነሳል። እነዛን ነገሮች መቅረፍ ይፈልጋሉና ከነዛ መካከል መቅረፍ ከሚፈልጓቸው ቦታዎች መካከል አንደኛው የተከላካይ ስፍራ ነው። ምንም እንኳን ጂኦቫኒ ሊዮንን ማስፈረማቸውን ቢያረጋግጡም፣ ምንም እንኳን ታዳጊ ቢሆንም በዚህ ቡድን ውስጥ ግን ግልጋሎት መስጠት እንደሚችል በደንብ ያምኑበታልና ይህንን ተጫዋች አሁንም በቡድናቸው ማቆየት እንደሚፈልጉ ወይም ደግሞ በቡድናቸው ውስጥ በቋሚነት ማጫወት እንደሚፈልጉ ይነገራል። በእርግጥ በቅርብ ነው ከጣሊያን ሴሪኤ ክለብ የፈረመው። ሌላኛው ማርክ ጉሂንም ማስፈረም እንደሚፈልጉ በተደጋጋሚ ነው እየተገለጸ የሚገኘው። የክሪስታል ፓላሱ ተጫዋች ከክሪስታል ፓላስ ጋር የመለየት እድሉ በጣም ሰፊ ነው። ምክንያቱም ኮንትራቱ የመጨረሻው ዓመት ላይ ነው የሚገኘው። ስለዚህ ክሪስታል ፓላሶች ገንዘቦችን ከዚህ ተጫዋች ማግኘት የሚፈልጉ ከሆነ ይሄ የመጨረሻ እድላቸው ነው። ከዚህ ተጫዋች ገንዘቦችን ለማግኘት የመጨረሻ እድላቸው ነው አሁን ላይ። ከዚህ ውጭ ምንም አይነት አማራጮችን ያገኛሉ ተብሎ አይጠበቅም። ስለዚህ በዚህ የዝውውር መስኮት ገንዘቦችን የማያገኙ ከሆነ ከዚህ ተጫዋች በሚቀጥለው የዝውውር መስኮት በነፃ ለመልቀቅ ይገደዳሉና ይሄ ነገር ደግሞ እንዲሆን አይፈቅዱም። በመሆኑም እንግዲህ ይህንን ተጫዋች ለማስፈረም ሊቨርፑሎች የተሻለ እድል እንዳላቸውና በመጨረሻዎቹ ቀናትም ማርክ ጉሂ ወደ ሊቨርፑል የማምራት እድሉ በጣም ሰፊ እንደሆነ ነው የተገለጸው። ሊቨርፑል በሁለቱ ተጫዋቾች ምክንያት አሁንም ገበያ ላይ እንዳለ ነው እየሰማን የምንገኘው። ቸልሲን የምንመልከት፣ ቸልሲ በዝውውር መስኮቱ እንግዲህ አሁንም ራሱን ካጠናከሩ ክለቦች መካከል አንደኛው ነው። በርከት ያሉ ሚሊየን ፓውንዶችን ፈሰስ አድርጓል። አሁንም ቡድኑን ለማጠናከር በተለይ የአጥቂ አማራጮቹን ለማጠናከር በርከት ያሉ ገንዘቦችን አውጥተዋል። እነ ጄሚ ባይኖ ጊተንስ፣ እነ አሌሃንድሮ ጋርናቾ፣ እነ ዣኦ ፔድሮ፣ ሊያም ዴላፕ፣ ኤስቴቫኦ ዊሊያን በርከት ያሉ ዝውውሮችን በማጥቃት አማራጮቻቸው ላይ አድርገዋል። አሁንም እንግዲህ ተጫዋች ለመጨመር ጥረቶችን እያደረጉ አንደኛው ፋኩንዶ ቦናኖቴ ይባላል። ይህ ተጫዋች የብራይተን ኤንድ ሆቭ አልቢዮን ንብረት እንደሆነ ይታወቃል። አምና በውሰት በሌስተር ሲቲ ጥሩ ጊዜያቶችን ማሳለፉን እናስታውሳለን። አርጀንቲናዊ ተጫዋች ነው። ይህን ተጫዋች በውሰት ለማስፈረም ከብራይተን ጋር ተስማምቷል የሚሉ መረጃዎች እየወጡ ይገኛሉ ቸልሲዎች። ከዛ በተጨማሪ ሌሎች ቦታዎችንም ለማጠናከር እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው በቼልሲ ቤትና አሁንም ሙከራዎች ማድረጋቸው አይቀሬ ነው የሚሆነው። በተለይ ፈርሚን ሎፔዝን ለማስፈረም ትልቅ ፍላጎት እንዳላቸው ይነገራል። በተለይ የሻቪ ሲሞንስ ጉዳይ በመጨረሻው ሰዓት ከእጃቸው አምልጧል። ተጫዋቹ ቶትናም ሆትስፐርስን መቀላቀሉ ትላንትና ይፋ ተደርጓል። በተለይ በዚህ የዝውውር መስኮት በጣም ለበርካታ ጊዜያቶች ይህ ተጫዋች ቸልሲን እንደሚቀላቀል ሲነገር ነበር። ነገር ግን ቸልሲዎች ቅድሚያ ክሪስቶፈር ንኩንኩን መሸጥን እንግዲህ ፍላጎት አድርገው ነበር። ክሪስቶፈር ንኩንኩን ከሸጡ በኋላ ነበር ይህንን ተጫዋች ለማስፈረም ጥረቶችን እንደሚያደርጉ ሲገለጽ የነበረው። ነገር ግን ተጫዋቹም በአውሮፓ ቻምፒየንስ ሊግ ላይ መወዳደር ይፈልጋል፣ በእንግሊዝ ፕሪምየር ሊግ መጫወት ይፈልጋል እና ቸልሲ በዚህ ዝውውር ጉዳይ ላይ እየዘገየበት እንደሆነ ሲያውቅና የዝውውር መስኮቱ ወደ መጠናቀቁ በተቃረበበት ጊዜ ይህ ተጫዋች አሁን ላይ እንግዲህ ቶትናም ሆትስፐርስን መቀላቀልን ምርጫውን አድርጓል። ጄምስ ማዲሰንን በጉዳት ምክንያት፣ ሶን ሂዩንግሚንን ደግሞ ወደ ሜጀር ሊግ ሶከር በመላኩ ምክንያት ቡድኑ ለሳሳበት ቶትናም ሆትስፐርስ የማጥቃት አማራጮቹን ለማስፋትም በጣም ጥሩ ምርጫ እንደሆነ ይነገራል። ኔዘርላንዳዊው ሻቪ ሲሞንስ እና እንግዲህ ቼልሲን ትቶ ቶተንሃም ሆትስፐርስን ተቀላቅሏል። በዚህ ምክንያትም ቸልሲዎች ፈርሚን ሎፔዝን ለማስፈረም ጥረቶችን እያደረጉ እንዳለ እየሰማን እንገኛለን። ለባርሴሎና ጥሩ የሚባሉ ገንዘቦችን ቢያቀርቡም ነገር ግን ተጫዋቹ ከባርሴሎና ጋር የመለየት ምንም አይነት ፍላጎት የለውም። ስለዚህ ቸልሲ በዚህ የዝውውር መስኮት ፈርሚን ሎፔዝን የማስፈረም እድሉ ጠባብ እንደሆነ የሚያሳዩ መረጃዎችን ነው እየተመለከትን የምንገኘውና ፈርሚን አሁን ላይ እንግዲህ ወደ ሌሎች ክለቦች የሚያመራበት ሰዓት እንዳልሆነና በባርሴሎና ቤት ራሱን አሳይቶ በባርሴሎና ጥሩ ነገሮችን ማድረግ የሚችልበት ጊዜ ላይ እንደሆነ ነው የተገለጸው። ሌላኛው ከቸልሲ ጋር የሚነሳው የአሌሃንድሮ ጋርናቾ ዝውውር ነው። ከአሌሃንድሮ ጋርናቾ ጋርና ከማንቸስተር ዩናይትድ ጋር ዝውውሩን ማጠናቀቃቸው የሚታወቅ ጉዳይ ነው። ቸልሲ ይህንን ተጫዋች ማስፈረሙ የተረጋገጠ ጉዳይ ሆኗል። በቀጣይ ይህ ተጫዋች እንግዲህ ክለቡን ይቀላቀላል። ለንደን ላይ እንደሚገኝ ያውቃለሁ ብለዋል አሰልጣኝ ኤንዞ ማሬስካ። በተለይ ዛሬ ከፉልሃም ጋር ከሚያደርጉት ጨዋታ በፊት በነበራቸው press conference ላይ ለንደን ውስጥ እንደከተመ አውቃለሁ፣ በእርግጠኝነት ግን የቱ ጋር እንዳለ ግን አሁን አላውቅም የሚል አይነት ሀሳብን ሰጥተዋል። ተጫዋቹ ወደ ቸልሲ መዘዋወሩ የተረጋገጠ ጉዳይ ነው። የሕክምና ምርመራውንም ያደርጋል ተብሎ ይጠበቃል። ከሚቀጥሉት ሳምንታት ጀምሮ ደግሞ ቡድን ውስጥ እድሎች ሊያገኝ እንደሚችል ጭምር ነው እየታመነ የሚገኘውና ቸልሲ በማጥቃት አማራጮቹ ላይ በደንብ ራሱን እያጠናከረ የሚገኝበት ጊዜ ላይ ነው እየተመለከትን የምንገኘው። ሌሎች እንግዲህ የሚነሱ ጉዳዮችም አሉ ከቸልሲ ጋር በተያያዘ። እንግዲህ ተጫዋቾችን በመልቀቅ ላይም አሁንም ትኩረቶችን አድርጎ እየሰራ ነው። ክሪስቶፈር ንኩንኩ ወደ ኤሲ ሚላን ተስማምተዋል። ሌሎች በርከት ያሉ ዝውውሮችንም እንግዲህ ተጫዋቾችን ሽጠዋል። በዚህ የዝውውር መስኮት እነ ኖኒ ማዱዌኬን ጨምሮ በርከት ያሉ ገንዘቦችን አግኝቷል። ዣኦ ፌሊክስንም በመልቀቅ አሁን የሚጠበቁ ተጫዋቾች አሉ። ከዚህ ክለብ ይለቃሉ ተብሎ የሚጠበቁ ተጫዋቾች አሉ። የነ ራሂም ስተርሊንግ ጉዳይ እልባት አላገኘም። የነ ኒኮላ ጃክሰንም ጉዳይ እስካሁን እልባት አላገኘም። በርከት ያሉ ተጫዋቾች ከክለቡ እንደሚለቁም ይታመናል። አሰልጣኝ ኤንዞ ማሬስካም ጥያቄ ቀርቦላቸው ሲመልሱ እንግዲህ አሁን ከክለቡ ጋር ልምምዶችን እያደረጉ የማይገኙ ተጫዋቾች እንዳሉ አውቃለሁ። የዝውውር መስኮቱ ምናልባት በዚሁ የሚጠናቀቅባቸው ከሆነና ወደ ቡድናችን እንደምንቀላቅላቸው እንግዲህ የሚታወቅ ከሆነ እኔ እንጃ ምን እንደማደርግ የሚል አይነት ሀሳብን ሰጥተው ነበር እና እነዚህ ተጫዋቾች አሁን በቀጣይ ጊዜያት በቸልሲ ፕሮጀክት ውስጥ ያሉ አይመስልም፣ ወይም በኤንዞ ማሬስካ እቅድ ውስጥ ያሉ አይመስልም። የመሰለፍ እድሎችንም የሚያገኙ አይመስልም። ስለዚህ ክለቦችን በቶሎ መፈለግ እንዳለባቸው የሚያሳዩ ነገሮችን እየሰማን ነው። ራሂም ስተርሊንግን ጨምሮ ሌሎችም ማለት ነው። የኒኮላ ጃክሰንም ጉዳይ እስካሁን እልባት እንዳላገኘ ይታወቃል። ቦታውን በሊያም ዴላፕ እና በዣኦ ፔድሮ መነጠቁም የሚታወስ ነውና ወደ ሌሎች ክለቦች ሄዶ እድሎችን መፈለግ እንዳለበት ጭምር ነው በርካቶች እያነሱ የሚገኙት። ስለዚህ ቸልሲዎችም ተጫዋቾችን በመሸጥ አሁን ትኩረታቸውን ያደርጋሉ ተብሎ የሚጠበቅበት ሰዓት ላይ እንዳሉ ነው መረጃው እየወጣ የሚገኘው። ውድ ቤተሰቦቻችን፣ ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። እንግዲህ የተለያዩ ርዕሰ ጉዳዮችን ያነሳንበት የዛሬ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን፣ ስለምታደምጡን ደግሞ ቆይታችሁን ከኛ ጋር ስላደረጋችሁም ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ደግሞ ፕሮግራማችን ሌሎች የዝውውር ጉዳዮችን፣ ሌሎች የርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር ፕሮግራሙን አቀረብኩኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁ ደግሞ ቪዲዮአችንን like እያደረጋችሁ እንድታበረታቱን ነው በአክብሮት የምጋብዘው። መልካም ጊዜ፣ መልካም ቀን እንዲሆንላችሁ እጋብዛችኋለሁ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።